ውስጥ ገብታ ነበር እና ቦሌ ኤርፖርት ስትገባ መረጃ ደርሶኛል። ኤርፖርት ስትገባ መረጃ ደርሶኛል እና እሺ ሰፈሯን ልንገራችሁ፣ አቅጣጫው ሰሜን ሸዋ፣ ሰሜን ሸዋ እ ሰሜን ሸዋ። ይኸው ሀገር ውስጥ ስትገባ ማለት ነው። ዝም ሰው እንደዚህ ዱዳ ይሆናል። ገብታ እስከምትወጣ ድረስ ዝም ትንፍሽ አላለች፣ ትንፍሽ አላለች። ምንም ነገር ሳተነፍስ እንደዛ ስትንበጠረር ስትንጣጣ የነበረች ሴትዮ ሀገር ውስጥ ስትገባ ጸጥ ዱዳ ሆነች። ዱዳ።
እንግዲህ ይሄንኛው ደግሞ ይሄ አሉባልታ ነው፣ የአሉባልታ ምዕራፍ ነው። ይሄንኛው የማማዬ ከዚህ በፊትም የማማዬ ፎቶ አለኝ እለቅላችኋለሁ፣ በጣም የማትጠብቁት ፎቶ ምናምን ምናምን ብሎ ማስረጃ ሊያመጣ አልቻለም። እንደዚሁ ማለት ነው። አሁንም የማማ የማማ ያለና ወደ ጽዮን ደግሞ ከጽዮን ጋር ሰሜን ሸዋ፣ እንግዲህ ሰሜን ሸዋ ሊያጋባትሁን አይታወቅም። ሀገሯን ሰሜን ሸዋ ብሎናል ማለት ነው። እሺ እኔ ግን አሁን የምፈልገው ይሄ ኡስታዝ ማማዬ private የሆኑ sexual የሆኑ ነገሮችን ከወንዶች ጋር፣ ከሙስሊም ወንዶች ጋር፣ ሊያውም ሽርጣም ከሆኑ ወንዶች ጋር ነው። ደግሞ ከክርስቲያኖች ጋር ቢለኝ እንኳን እንደው ከራሴ ወገኖች ጋር እንደው ይመቸኝ ነበረ፣ ደስ ይላልም ሲወራ። ሽርጥ ከሚለብሱ ወንዶች ጋር ነው እንትን እያለኝ ያለው። ማስረጃ ፈልጋለሁ፣ ማስረጃ ፈልጋለሁ። ማማዬ sexual የሆኑ ነገሮችን ከሙስሊም ወንዶች ጋር ያወራችበትን ማስረጃ ይስጣችሁ። ስለ ማማይ ያወራከውን ማስረጃ ስጥ። ማማይ ከሙስሊም ወንዶች ጋር ታወራለች ያልከውን ምንድን ነው ያወራችሁ? ወይስ ልታሸማቅቃት ፈልገህ ነው እንደዚህ አይነት ቃል የተናገርከው? አለበለዚያ ግን ማስረጃውን ስጠን። አለበለዚያ ማስረጃውን ይስጠን። ማስረጃውን ይስጠን። ሲያስፈራራ የነበረ ማን ነው? ሲያስፈራራ የነበረ ማን ነው? እንዲያድርገው እንዲናደርጋችኋለን እያለ ሲያስፈራራ የነበረው ማን ነው? እኛ ወይስ እናንተ? እኛ ወይስ እናንተ?
ሳራ ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም ራሱ። ያው ይህች ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
ቢሆንም አይ በቃ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ፣ sexual የሆነ ነገር እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን።
ማስረጃ አምጣልን። ማስረጃ።
አዎ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። Even እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። Shoot አለ ራሱ የተቀመጠ።
ማስረጃ።
ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም። ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት።
ማስረጃ። ኦ እያሞገሰኝ ነው። በጣም እያሞገሰኝ ነው። ሊያሸማቀቀኝ ሳይሆን በጣም እያሞገሰኝ ነው። የሴት መብት ተሟጋቾች፣ ሰብአዊነት የሚሰማችሁ ሰዎች በጣም እያሞገሰኝ ነው። ስትሰሙት እያሞገሰኝ ነው። ከሴትነት የሚጠበቅ ነገር አይደለም ምናምን ምናምን እያለ የምታወራቸው ነገሮች ምናምን እያለ ነው። እያሞገሰኝ ነው አይደለም። ይኸው ከመጀመሪያው ጀምሮ ስሙት።
እንደገና
መልስላችን እና ከዛ በኋላ
ትመልስላታለህ። ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስራ ያለችው እቺ ልጅ ናት እያደረገች ያለችው። ከወንድሞች ጋር የሚያወሩትን ወሬ privacy የሆኑ ነገሮችን እያወጡ shoot እያደረጉ የሚያደርጉት መካከል አንደኛው እነዚህ ልጆች ናቸው። ለምንድን ነው
ማስረጃ ግን የለም። በግ ናችሁ የምንላችሁ ሙስሊሞች ለዚህ ነው። ለሚናገረው ነገር እንኳን ማስረጃ አትጠይቁትም። ማስረጃ ማማይ ከሙስሊም ወንዶች ጋር private የሆኑ sexual የሆኑ ነገሮችን የተጻጻፈች ከሴትነት የማይጠበቅ አስነዋሪ ነገር ብለሃል። ማስረጃ ማስረጃ። እኔ ከሙስሊም ወንዶች ጋር ሳወራ በሀዲስ ብቻ ነው ስኮረኩማቸው የምታየኝ። በነገራችን ላይ ሸርሙጣ ካለኝ ሸርሙጣው ማን እንደሆነ ነው የማሳየው። መጥቶም ደግሞ በስነ ስርዓት የሚያወራ ሙስሊም የለም። ተናዶ ጭራውን ቆልቶ ነው የሚመጣው ራሱ ማለት ነው። አንቺ ዲቃላ እያለ ነው የሚጽፈው ራሱ። እሺ ዲቃላው ማን ነው ብዬ በማስረጃ ኮረኩመዋለሁ። ትንሽ ረገብ ብሎ ነው የሚያወራኝ ማለት ነው ስኮረኩመው በማስረጃ። አንቺ ሴተኛ አዳሪ ብሎ ሲሳደብ፣ እሺ ሴተኛ አዳሪነትን የፈቀደው የትኛው አስተምሮ ነው፣ ቁርአን ወይስ መጽሐፍ ቅዱስ ብዬ በማስረጃ ስኮረኩመው እንደዛ ጋልቦ የመጣው ረገብ ብሎ እምባውን ሲያፈስ የነበረው በለበሰው ጀላብዬ እምባውን ጠርጎ ረገብ ብሎ ነው የሚያወራኝ። በማስረጃ ነው ኮርኩም የማወራቸው እንጂ እንደዚህ አይነት የዘለለ ዝቃይ ሴት አይደለሁም። እኔ እንደማንም ሴት ማሬ ውዴ ስባል የምልፈሰፈስ ሴት አይደለሁም። ምክንያቱም እኔ የበታችነት ስሜት ተሰምቶኝ እንዳድግ አልተደረግኩም። ሙሉ ሴት እንደሆንኩ ተሰምቶኝ ያደግኩት። የበታችነት ስሜት ያለበት ሰው ነው በሁሉ ዘንድ መወደድና መሽለጥለጥን የሚፈልገው። ሰዎች እንዲወዱት፣ ሰዎች እንዲፈልጉት፣ ሰዎች እንዲከቡት የሌለ ማንነቱን አሳይቶ ወደ ሰው የሚጠጋ ሰው ነው። እኔ እንደዛ አይደለሁም። በነገራችን ላይ ስትወድ ትወደኛለህ፣ ካልወደድክ እዛ እንጦሮጦስ ግባ ከፈለክ። አይመለከተኝም፣ አይመለከተኝም። ምክንያቱም እኔ ደስታዬን ሰው ላይ አላስቀመጥኩም። በሰው ላይ የምመረከስ ሴት አይደለሁም። የሰውንም እንትን ያኒ ደስታዬ በሰው ላይ አልተቀመጠም። ደስታችሁን ሰው ላይ ስታስቀምጡና ወይም ደግሞ ድጋፋችሁ ሰው ስታደርጉ ምንጊዜም የሰው አሽቃባጮች ትሆናላችሁ ማለት ነው። ስለዚህ ኡስታዝ ቤት አስገብተህ የሚልፈሰፈሱልህ ሴቶችን አይነት ሴት አድርገህ ስላየኸኝ እኔ ደግሞ እንደዛ አይነት ሴት ስላልሆንኩ ማስረጃ አምጥተህ ማማዬ ይኸው ከሙስሊም ወንዶች ጋር ይኸው እንዲህ እንዲህ አውርታለች፣ ራስህ በተናገርከው ነገር ስሜን ጠርተህ ከኛ ወንዶች ጋር ከሙስሊሞች ጋር private sexual የሆኑ ነገሮችን ታወራለች ብለሃል። ስለዚህ አውጥተህ አሳይ። እኔ ፍቃዱን ልስጥህ። ቲክቶክ ላይ ብቻ አይደለም፣ ፌስቡክ ድረገጽ ላይ የፈለከ ዩቱብ ላይ ልቀቀው። ብቻ አንተ ማስረጃውን አምጣ። በዚሁ አጋጣሚ ደግሞ ሰብአዊነት እንስበክ ያላችሁ ክርስቲያን ነን የምትሉም ሰዎች ኡስታዙ እያሞገሰኝ መስሏችሁን አላቅም። እያሞገሰኝ አይደለም። ምንድን ነው ያለው? Sexual የሆኑ ነገሮችን በውስጥ ታወራለች። Private የሆኑ ነገሮችን ከሴት ልጅ የማይጠበቁ ንግግሮችን ትጽፋለች፣ ጽሁፎችን ትጽፋለች፣ ነውር የሆኑ ነገሮችን ብሏል። Okay፣ እያሞገሰኝ ነው ማለት ሰብአዊነት ሴት ልጅ ይሰማታል እኮ በሴትነት የኛ ኦርቶዶክሳውያን ፌሚኒስቶችን መጥቷል። By the way ማለት እኔ እንጃ እኔ ሴት ልጅ እንኳን የምትከበርበትንና የምትጨቆንበትን እንኳን ለይተው የማያውቁ ማለት ነው። ሴት ልጅ ተጨቆነች የሚባለው በግዴታ የሆነ ነገር ስትደረግ ነው እንጂ ፈቅዳ ወዳ ስልኳን ወደ ታች አድርጋ ፎቶ ለላከችው ነገር እንዴት እንዲህ ታደርጊያለሽ እህቴ በተባለችበት ነገር ሴት ልጅ ተጨቆነች ብለሽ ፌሚኒስት ትሆኝብኛለሽ? እኔ ቆንጂት እንዴ ማለት የሴት ልጅ ጠበቃ ሆነሽ ነው እውነት? እኔ የአዞ እንባ ማልቀስ አልወድም። በነገራችን ላይ በጣም ነው የምጠላው። ከተናገርኩም የእውነት ነው የምናገረው፣ ካለቀስኩም የእውነት ነው የማለቅሰው። የአዞ እንባ አታልቅሱ። የሆነ ሰው ጋር ችግር ስላለባችሁ ከሆነ ሰው ጋር ስለተጣላችሁ ብቻ ለማትፈልጉት ነገር ጠበቃ ሆናችሁ እናገኛቸዋለን ማለት ነው። ለማትፈልጉት እንዴት ሴት ሆና እንዴት ሴት ሆነሽ ማማ የራቁት ቪዲዮ የተለቀቀባችሁን ልጆች እንዴት እንትን አትያቸውም? የኔ ጀግና ጎበዝ እኮ ነሽ ማለት ስትልኪ እንኳን ካሜራሽ በስትክክል መቅረጥ ነበረበት ብዬ እንዳበረታታት ነው። አልገባኝም። እኔ እኮ ሰው አይደለችም አላልኩም፣ ሰው ነች፣ ልትሳሳት ትችላለች ምናምን። ሰግጣ ግን መታ እኔ የተናገርኩት አንደኛ እዛው በዛው ሃይማኖቷም ሆና የፈለገውን ማድረግ ትችላለች እኮ፣ ማንም እኮ እንትን የሚላት። ሰግጣ መታ ክርስትናን አጥንቼ አንገቴ ድረስ ደረሰ ስላሴ ምናምን ሲሉ እንዴ የቀደመ ህይወቴ ቪዲዮ መላላክ ነው ብለሽናል። እሺ ቪዲዮ ሲወጣብሽ ያለፈ ህይወቴ ነው አልሽን። ያለፈ ህይወትሽ እርቃን ፎቶ መላላክና በነገራችን ላይ አሁን የወጣው ቪዲዮ international ዩቱብ ላይ ገብታችሁ search ስታደርጉ ዓለም ያየው ነው። ዓለም ማለት ነው። ለሽያጭ ይቅረብ አይቅረብ ባይታወቅም ይሄ ከፍቅረኛ ጋር ምናምን የተላላክ ምናምን አይደለም።
እንዲህ international ነው፣ በቃ በሁሉ ቦታ ያለ ነው። YouTube ላይ ገብታችሁን ብታዩ ማለት ነው። ይሄ እኛ ያየነው ብቻ አይደለም፣ የኢትዮጵያ ሕዝብ በሙሉ ያየው ነው፣ ያየው ጉዳይ ነው። ማለት ስራችሁ ይሄ ነበር ማለት ነው። Imagine, so ስራሽ ይሄ ሆኖ ሳለ ክርስትናን ህይወት ሳትኖሪ፣ የክርስትናን አስተምሮ ሳታቂ፣ ምክንያቱም ያለፈ ህይወቴ ነው ስትኝ ያለፈ ህይወትሽ እሙሙ መላክ ነው ወይም ቪዲዮ መላላክ ነው፣ ፎቶ መላላክ ነው ምናምን። ካዲያ በየትኛው ሰዓትሽ ነው ክርስትናን አጥንተሽ ክርስትና ስህተት ነው ብለሽ ልትተች የመጣሽው? በየትኛው ሰዓትሽ ነው? እኛ መሄድሽን እኮ አይደለም የተቃወምነው። ነገር ግን ስትናገሪ ክርስትና እዚያ አንገቴ ድረስ በቅቶኝ ነው እንዴ? ክርስቲያን ሆነሽ እርቃንሽን ፎቶ እየተላላክሽ በየትኛው ሰዓትሽ አጥንተሽ ስህተት ነው የሚለውን ነገር ደረሽበት? እሱ እኮ ነው አሁን እኛ እያልንሽ ያለ ነው። በየትኛው ሰዓትሽ ነው? ምክንያቱም ህይወትሽ እንደዚህ አይነት ነገር ውስጥ ከሆነ ማለት ነው እንጂ ሴት ልጅ ለመጣል ወይም ደግሞ ሴት ልጅ እንዲህ ናት ለማለት አይደለም። ምንድን ነው እዚህ ቲክቶክ ላይ ስንት ሴቶች እንትን ሲባልባቸው ተናግረናቸዋል እንዴ? ብዙ ሴቶች እኮ አሉ። በዚህ በሃይማኖት ጉዳይ አመጣን እናሳየናችሁ እንጂ እዚህ gamer ኦች ምኖች ምኖች ፎቶ ምናምን እየተባባሉ ሴት ልጅ እንዴት ሲናገሯት አንድ ቀን ተናግረን እናውቃለን እንዴ? አናውቅም እኮ። እኛ አሁንም ይሄ በዚህ ነገርም ልናሸማቀቃት እንዳልሆነ ያውቃሉ። ነገር ግን ምንድን ነው ያደረግሽው ነገር? እስልምና ክርስትና እንደዚህ ነው፣ ክርስትና እንደዚህ ነው። ያው ምን እያለች ስትናገር ነበር? እሺ በቀደም ራሱ አሁን ደጋፊዋ ነን ምናምን እያሉ እንትን ሲሉ ሲያሽቃብጡ የነበሩ እስቲ እንስማ። እሺ።
ከቤት ሞቴ ካላህ መለየት ነው፣ ከእናንተ መለየት አይደለም፣ ከቤተሰብ መለየት
ቆይ እዚህ ጋ ነው። እሺ።
ስምም ተመልሼ መቼ አላመልክም፣ ድንጋይ አልስምም፣ ስዕል አልስምም። ተመልሼ መቼም ቢሆን ያንን መንገድ አልሆነውም። ያ ነው የሞት ሞቴ ለኔ።
እርቃን ፎቶ ስትላላክ የነበረች ሴት ድንጋይ ይመለክ ነበረ አይመለክም ነበር የሚለውን እንኳን አታውቅም። እርቃን ፎቶ ስትላላክ የነበረች ሴት ስዕል ይመለካል ወይስ አይመለክም የሚለውን እንኳን አታውቅም ነበረ። Okay እሺ።
ገብቷችኋል። የወዴትም ጥሪ የምታቀርቡላቸው ጥሪ ካላችሁ የእውነትን መንገድ ጥሪ አቅርቡ።
ምን አለች? ወንድ ልጅ አላመልክም፣ ድንጋይ አላመልክም፣ ድንጋይ አልስምም፣ ስዕል አልስምም ብላ ተናገረች። ህይወቴ ህርቃን ፎቶ መላላክ ነው ብለሽ ነግረሽናል። ህርቃን ፎቶ መላላክ ከሆነ ህርቃን ፎቶ ስትላላኪ ስዕል ይመለካል አይመለክም የሚለውን እንኳን አልተማርሽም፣ አታውቂውም። ድንጋይ ይመለካል ወይስ አይመለክም የሚለውን አልተማርሽም። ለምን? ስራሽ international የሆነ ስራ ላይ ስለነበርሽ ማለት ነው። እነግርሻለሁ አንቅሬ by the way ወስደ የሴት ልጅ ጥቃት ብለህ ስታግብ ውለህ አድረህ ማምሸት ትችላለህ። አጨብጫቢ በሙሉ ማለት ነው። የእኛም ክርስቲያን ነን ብላችሁ የምታጨበጭቡም ሄደ ማማይ ብለህ ዘቅዝቀ ስትሳደብ ውለህና ውለህ ማደር ትችላለህ። በየትኛው ጊዜሽ ክርስትና እንዲ አንገቴ ላይ ነው በቃ ምንም ብየው ብየው ምንም ድህነት ላገኝበት ያልቻልኩት ነገር ነው በቃ አልኳችሁ ምናምን እያለች ስትናገር ነበረ ከዚህ በፊት። በየትኛው ሰዓት አጠናሽ ነው የኛ ጥያቄ። ያለፈ ህይወቴ ነው አልሽን፣ እንቀበልሽ። እሺ ያለፈ ህይወትሽ መቼም አሁን ላይ ያለሁበት ልትይ እንደማትችይ እናውቃለን። ያለፈ ህይወትሽ ከሆነ ባለፈው ህይወትሽ ይሄ ስራ ላይ ከተሳተፍሽ በየትኛው ሰዓትሽ ክርስትናን አጠናሽ? ማጥናት ላይ ከሆንሽ ሲጀምር እንደዚህ አይነት ምግባር ውስጥ እኮ ልትገኝ አትችይም ነበረ። የእውነት ክርስትናን ለማጥናት እግርሽ አንገትሽን ሰበር አድርገሽ እንትን ብትይ ኖሮ ክርስትና ሲጀምር እንደዚህ አይነት ቦታ ላይ እንኳን ሽያጭ ላይ ለመቅረብ እንኳን አትዘጋጅም ነበር እኮ። ትዘጋጅ ነበር? አትዘጋጅም። በቃ እውነታው ይሄ ነው። ስለዚህ የሄዳችሁበት case ምንም የሃይማኖት ጥናት የተደረገበት አይደለም ነው የኛ point እንጂ አንቺን ልናሸማቀቅሽ እንዳልሆነ ይታወቃል። ሲጀመር ልትሸማቀቂ ምን አንቺ የላክሽው ቪዲዮ ራስሽ ስትልኪ ነው እንጂ ልትሸማቀቂ የምትችይው እኛ ስንለቀው ለምን ትሸማቀቂያለሽ? ካደረግሽው ሲለቀቅ የምትሸማቀቂበት ነገር እኮ የለም። ልትሸማቀቂ የምትችይው ስትልኪው ነው። ሴትነትሽን ያጣሽ ወይም ክብርሽን ያጣሽው እኮ አካልሽን ርቃንሽን ፎቶ ስትልኪ እኮ ነው። በቃ አለቀ። ስለዚህ ክርስትና እንደዚህ ነበረ፣ ክርስትና እንደዚህ ነው፣ አጥንቼው እዚህ አንገቴ ድረስ ደርሶብኝ ነው የቀየርኩት ምናምን ስትይ no no no፣ ያለፈ ህይወትሽ እኮ እርቃን ፎቶ መላላክ እንደሆነ አመንሽልን፣ ነገርሽን እኮ። ያለፈ ማንነቴ ነው አልሽ። ያለፈ ማንነትሽ international በሆነ እንትን ላይ መገበያየት እንደሆነ ከነገርሽን በየትኛው ሰዓትሽ አጠናሽ ነው? አላጠናሽ። በቃ እውነታው ይሄ ነው። እውነታው ይሄ ነው ማለት ነው። ሲቀጥል የእሷን በማስረጃ ነው ያሳየ ነው። ይሄ ኡስታዝ ደግሞ እኔን ስሜን ጠርቶ ማማዬ ከኛ ክርስቲያን ወንዶች ጋር sexual የሆኑ ነገሮች፣ private የሆኑ ነገሮችን ታወራለች፣ አስቀያሚ የሆኑ አጸያፊ ነገሮችን ከሴት የማይጠበቅ ብሏል። ማስረጃ አውጥቶ ያሳያችሁ ያሳያችሁ። እኛ በማስረጃ ነው አይደለ? አንተ አውጥተህ ያሳያቸው እስቲ ለጀሌዎች ማለት ነው። ከዛ ይደርሰኛል እኔ አሳያቸው። ይሄ ማሸማቀቅ አይደለም? እኔ ስለ ሴት ልጅ ክብር ብላችሁ እንትን ስትሉ የነበራችሁ፣ እሺ፣ እኔ ለምሳሌ ፍቅረኛ ሊኖረኝ ይችላል፣ ጓደኛ ሊኖረኝ ይችላል ምናምን። ማማዬ ከሙስሊም ወንዶች ጋር sexual የሆኑ private የሆኑ ነገሮችን ትጻጻፋለች ከሴት የማይጠበቁ ብልግና ብሎ ሲናገር ጓደኛዬ እዚህ ቲክቶክ ላይ ሊኖር ይችላል ምናምን፣ ይሄ የኔ ህይወት ላይ አደጋ አይኖረውም እንዴ? የኔ ህይወት ላይ አደጋ አይኖረውም አይኖረውም? እንደዚህ ብሎ ሲናገር ይህንን የምለው ለአጨብጫቢ ክርስቲያንን ብለው ለሚያሸበሽቡ ሰዎች ነው። ራሱ የተናገረውን ነገር ማስረጃ አውጥቶ እስቲ ያሳያችሁ። እኛ ለምንናገረው ነገር ኃላፊነት ወስደን ማስረጃ እናሳያለን። ማስረጃ አሳያቸው እስቲ አሳያቸው፣ አሳያቸው። አንተ የእውነት ማስረጃ ልላክላችሁ ብሏል። ይላክላችሁና ያሳያችሁ እስቲ ማማይ ከሙስሊም ወንዶች ጋር private የሆኑ sexual የሆኑ ነገሮችን የተጻጻፈችውን ያሳያችሁ። እኔ ፈቅጄለታለሁ። እኔ ፍቃድ ሰጥቼዋለሁ። እሱ ብቻ ማስረጃውን ይስጣችሁ። እንደዚህ ልቅ የሆኑ ኡስታዞች እንደፈለጋቸው ሲሳደቡ ያላሸበሸባችሁ ሰዎች፣ እንደፈለጋቸው እኛን ለማሸማቀቅ የፈለጋቸውን ስም ሲሰጡን ያላሸማቀቃችሁን ሰዎች፣ እንትን ያላላችሁ፣ ምንም ነገር ያላላችሁ ሰዎች፣ አድርጋው ስሟ ሳይጠራ አቤት ያለችው ሴት፣ እኛ ስሟን እንኳን አልጠራነውም እኮ በጌታ ስም። እኛ atheist ኦች ራሱ አሉ ራቁት ቪዲዮ የላኩ ብለን ስም አልጠቀስንም። ስም ሳንጠቅስ ቤቷ ከፍታ አመነች። ጌታ ስሟን እንኳን ሳንጠቅስ እኮ ነው። ሱራ 93 ከ1 እስከ 3 ያለው ታሪክ ማለት ነው። ቡኻሪ 4950 ላይ የአቡላ ሚስት ሙሐመድን ሰይጣን እየተወ ይመስለኛል ይሄን 2ና 3 ቀን ታህጁድን ስትሰግድ አላየውክም ስትለው አላህ ምን አለው? ወዲያው ምን አለ? አልተውኩትም፣ አልጠላሁትም፣ ሰይጣንህ ነው እኮ የተባለው። ሰይጣን ሲጠራ አቤት አለ አላህ። አሁንም ስሟ ሳይጠራ አንዳንድ atheist ኦችም አሉ እንደዚህ አይነት ነገር የተያዙ ብለን ስንናገር አቤት አለችን። በቃ አመነች ያደረገችውን ነገር። እንዴ ስሟ ሳይጠራ አቤት ላለች አካል እንትን ልትሏት ነው፣ ልታሸማቅቋት ነው። ኧረ እባክህ ማማይ ከወንዶች ጋር እንዲህ ታወራለች ብሎ ሲናገር እያሞጋገሰኝ ነው እንዴ? እያሞጋገሰኝ ነው። አሽቃባጭ ናችሁ። By the way ወደ ነፈሰበት የምትነፍሱ አሸርጋጅ ናችሁ። በነገራችን ላይ ክርስቲያን ነን ብላችሁ የምታሸበሽቡ አሁን አይደለም ያየናችሁ። እፎይ ይገደል ምናምን በተባለ ሰዓትም አሸብሽባችሁ ዳር የቀራችሁ ናችሁ። ምንም ልታመጡ ማትችሉ ከጥፍራችንም ቆሻሻም እንቆጥራችሁም አይደላችሁ። ምንምም የምታመጡ አይደላችሁ። ነገር ግን እንትን ስትሉ እንኳን ስታወሩ እንኳን ቤዛችሁን እንኳን አታውቁትም። እንዴት ሴት ልጅ ላይ እንደዚህ ይደረጋል፣ እንዴት እንደዚህ ይሆናል ሲሉ የነበሩ የራሳቸውን ወንድሞች አሳልፈው የሰጡ፣ የራሳቸውን ወንድም ለአሕዛብ መሳለቂያ ያደረጉ፣ ሌባ ሁላ እያሉ በዘፈን እየፖሰቱ ወንድማቸውን game ለምን ተጫወተ ብለው በዛ እንኳን እየፖሰቱ፣ ቅሬታ እኮ ሊኖረን ይችላል። ማንኛችንም እንዲህ ለምን ይደረጋል ብላችሁ እኮ ታስባላችሁ እኮ፣ okay ታስባላችሁ። በአንድ ወንድም ላይ ቅሬታ ሊኖራችሁ ይችላል። ነገር ግን ወጥታችሁ በአደባባይ የምትሉ ናችሁ። ገብታችሁ አይ ለምን እንደዚህ ይሆናል ብላችሁ ትናገራላችሁ እንጂ እንደዛ ሲሉ የነበሩ ሰዎች ይኸው እከሌ እንዴት ከሴቶች ጋር እንደሚያወራ ብለው እናጋልጠው ለምን ምናምን ብለው ሲፖስቱ የነበሩ ሰዎች መጥተው ሰብአዊነት ሲፖስቱ ጀግና በርቺ እያሉ ሲያበረታቱ የነበሩ ሰዎች ሰብአዊነት እያሏችሁ ነው። Okay ማማይ ከሙስሊም ወንዶች ጋር sexual የሆኑ ነገሮችን በውስጥ እየተጻጻፈች ነው፣ ብልግና የሆኑ ነገሮችን እየተባለ ነው። ይሄ ሙገሳ ነው፣ ማሸማቀቅ አይደለም። ሙገሳ ነው። የኛ የኦርቶዶክስ ፌሚኒስቶች So ለእንትናችሁ እንኳን ሰብአዊነትን ለማሳየት እንኳን የሚበቃ ሞራል የላችሁም፣ አእምሮ ራሱ የላችሁም። በነገራችን ላይ ስነግራችሁ ሰብአዊነትን ለማሳየት የሚበቃ አእምሮ ራሱ የላችሁ። ለምን ሰብአዊነት ብሔር፣ ሃይማኖት፣ ዘር እንትን አይልም፣ ሴት ወንድ አይለይም። የእናንተ ሰብአዊነት ግን ሴት ወንድን የሚለይ ነው። ወንድ ላይ normal ነው። ወንድ ልጅ እንደፈለገው እናወጣበት ችግር የለውም። ሴቷ ላይ ግን ለምን የሚል ማለት ነው። እንደዚህ አይነት ሰዎች በነገራችን ላይ የሆነ happen ያደረገባችሁ ነገር በህይወታችሁ ሊኖር ይችላል። ግን ያ ነገር ሁሉ የሚፈጠረው ነገር ከእናንተ ህይወት ጋር የተገናኘ ነው ማለት አይደለም፣ አይደለም። ሴት ልጅ የሴት ልጅ እንዲህ ስትሉ ነው እየረገጣችሁ ነው ያላችሁ። አይገናኝም እኮ፣ ከሴት ልጅ ጥቃት ጋር ይገናኛል። አሁን ከሴት ልጅ ጥቃት ጋር ይገናኛል? ከሴት ልጅ ጥቃት ጋር የሚገናኝ ነገር ነው? አይገናኝም እኮ። አሁንም እኮ የብዙ ልጆች እኮ አለ በነገራችን ላይ ለሴት ልጅ ጥቃት የሴት ልጅን ክብር እንትን ባንል ኖሮ እንለቀው ነበር እኮ፣ ግን አይደለም። የምናወራቸው ሴቶች አሉ፣ እህቶች አሉ ምናምን። ግን ቢያንስ እንደው የሴት ልጅ ጥቃት ምኑ ጋ ነው የሚለውን እንኳን ለማወቅ ሞክሩ። እንዴ እኔ ወደ ገደል ገብቼ ከዛ ከወጣው በኋላ ሴት ልጅ እኮ መከራዋ ብላችሁ እንትን ትላላችሁ። እኔ ቆይ አልገባኝም። የሴት ልጅ ጥቃት ትላላችሁ። Screenshot አድርገን እኛ ላክን፣ እኛ አልወሰድን። የወሰዱት ሌላ፣ የፖሰቱት እንፖስታለን ብለው ሲያስፈራሩም የነበሩት የራሳቸው ወገኖች። ከዛ በኋላ ግን እኛን የአጀንዳችሁ እንትን ለማድረግ በቃ ችግር ስላለባችሁ ብቻ፣ እናንተ ከሆኑ አካል ጋር ጸብ ስላላችሁ ብቻ ያችን ጸብ ማራመጃ የሆነ ሰዓት ትጠብቁና ድምጻችሁ ተሰምቶ የማይታወቅ ሰዎች የሆነች ነገር happen ስታደርግ ብቅ ትላላችሁ፣ ብቅ ትላላችሁ። ይሄ ደግሞ ግልጽ ጥላቻችሁን ነው እንጂ የሚያሳየው ሰብአዊነታችሁን አይደለም፣ አይደለም። ግልጽ ጥላቻ እንጂ ሰብአዊነት አይደለም። ስለዚህ ይሄ ኡስታዝ ማስረጃውን ያሳይ። እኔ ፍቃድ ሰጥቼዋለሁ። ሰርተፍኬት ከፈለገም ጽፌ ነው የምሰጠው። የማማይ አስነዋሪ ሜሴጆች ከኛ ወንዶች ጋር የምታወራቸው አስነዋሪ ሜሴጆች አሉ ብሏል። ይሄ ዶክሌ ኡስታዝ። እሺ okay። ስልክ እየተደወለ ስለሆነ ነው የማይሰራው። እሺ እስቲ ድምፁን ልስጥላችሁ። ቆይ።
እንደገና
እዚህ ጋር
ተጠያቂ ነሽ በዚህ ነገር ላይ።
አዎ፣ አይመስለኝም።
ፈቲ የለችም ኡስታዝ።
Okay። ስለዚህ አንዴ ያናግራታለሁ፣ አንድ chance ሰጣታለሁ። ካልሆነ ግን ያው ቤቷም የሷም እንደሌላው ይሆናል ማለት ነው። ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም ራሱ። ያው ይህች ትንሿ የምትባለው ልጅ ናት አይደል? ይህች ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
ቢሆንም አይ በቃ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ፣ sexual የሆነ ነገር እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። Even እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። Shoot አለ ራሱ የተቀመጠ።
ማስረጃ።
ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም።
ማስረጃ።
ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት። ይደብራል። ራሱ ተናግሬያለሁ። ትናንትና ምክር ሰጥቻለሁ።
ማስረጃ ማስረጃ።
መልስላችን እና ከዛ በኋላ
ትመልስላታለህ። ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው።
ማስረጃ።
ማማ የምትባለው ዋና ከስራ ያለችው እቺ ልጅ ናት እያደረገች ያለች።
ማስረጃ ማስረጃ።
እሱ ቤት ስትገቡ ልፍስፍስ የምትሉ ሴቶች አንቺን አይደለም የምትሉ አዳምጡ።
እንደገና
ምንድን ነው ያለው?
መልስላችን እና ከዛ በኋላ
ማንና ማንን ነው ያለው?
ግን Screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስር ያለችው እቺ ልጅ ናት እያደረገች ያለችው።
ማንን ያለው?
ከወንድሞች ጋር የሚያወሩትን ወሬ privacy የሆኑ ነገሮችን እያወጡ shoot እያደረጉ የሚያደርጉት መካከል አንደኛው እነዚህ ልጆች ናቸው። ለምንድን ነው የምታስገቧቸው? ማለት አልገባኝም።
ማስረጃ ማስረጃ እንፈልጋለን። ማማይ private የሆነ sexual፣ ስለ ሌላ አይመለከትም፣ ስለ ራሴ ብቻ ነው እኔ የማወራው። Sexual የሆኑ ነገሮችን ከኛ ወንድሞች ጋር ታወራለች ስላለ እኔ ማስረጃ እፈልጋለሁ። እኔ ከባለ ሽርጣሞች ጋር እንደዚህ አይነት ነገር አይደለም ማውራት፣ እንዲች እንኳን እንትን አልልም። ማስረጃ ያሳየን ያሳየኝ። እኔ ፍቃድ ሰጥቼዋለሁ። እኔ ፍቃድ ሰጥቼያለሁ። አይ እኔ የእሷን ሞራል አልነካም ፖስቼ ብለህ እንዳታደባብስ። ያው ፍቃድ ሰጥቼዋለሁ። እኔ ፖስቼ ማማዬ እራሷን ብታጠፋስ፣ ማማዬ እንዲህ ብትሆንስ ብለህ እንዳታደባብስ፣ እንድታወጣልን፣ እንድታሳየን፣ የተጻጻፍነውን እንድታሳይልን እንፈልጋለን። አረ እኛ እኮ እስልምናችን እኮ private የሆኑ ነገሮችን ወደ እንትን እንድናወጣ እኮ ምናምን ብለህ መልክ እንዳሰራ ፓፓ አውጣው። እኔ ስለምፈልገው እኔ ራሴን ፍቃድ የሰጠው ማንም እንዳትወቅሱት ካወጣ በኋላ እሺ። ምን አይነት ኡስታዝ ነው? እንዴት የሴቶችን ጥቃት እንደዚህ የሴትን ልጅ ውድቀት እንዴት እንደዚህ ይፈልጋል? ምን አይነት ኡስታዝ ነው ብላችሁ እንዳትሄዱበት። እኔ ፍቃድ ሰጥቼዋለሁ፣ እንዳትሄዱበት። የዘመኑ ሴቶች ጥፋት ያጠፉና የዘመኑ ወንዶችም ሴቶችም የሆነ ነገር ያደርጉና ከዛ የህዝብ ጩኸት ነው በቃ የነሱ ሞራል የሚጠግንላቸው። ጌታ ሆይ የህዝብ ጩኸት አይደለም የእናንተ ሴትነት የሚያስመልስላችሁ። አስቀድሞ አንቺ ያላከበርሽውን ሴትነት ማንም ስለ ጮኸ ሴትነትሽን አያከብርልሽም። ይህ ማወቅ አለብሽ። አንቺ ቦታ ያልሰጠሽውን ሴትነት ማንም ቦታ ሰጥቶ የአንቺን ሴትነት አያከብርልሽም። ስለዚህ ኡስታዝ መልክ እንዳሰራ እኔ ሞራሏ እንዳይነካ እኔ አልፖስተው ምናምን የሚል መልክ እንዳትሰራ ማስረጃውን አሳይልን ለምእመኑ ለምእመኑ። እኔ እንደው ዳውም ከሙስሊም ጋር ነው ያልከኝ፣ ከሙስሊም ከኛ ወንድሞች ጋር ነው ያልከኝ። እንደው ምን አለበት እንደው ከክርስቲያኖች ጋር ብትል፣ እንደው ከክርስቲያኖች ጋር ምን እንደዚህ አይነት በጣም አልሳፈጥም። እኔ በጣም serious ነኝ። ግን እንደው ከክርስቲያኖች ጋር ብትል ምን አለበት? እኔ ብዬ ብዬ ሽርጥ ከሚለብሱ ጋር ሄጄ እጀናጀናለሁ። እንደው ስታስበው ራሱ እነሱ ራሱ ሲመጡ አንቺ ዲቃላ ገና ሲገቡ ራሱ ማለት ነው። ያው ቪዲዮ አሳይቻችኋለሁ በቀደም። ገና ሲገባ hi እንኳን አይልም። አንቺ ዲቃላ ብሎ ነው የሚገባው ራሱ ሲጀምር ማለት። እሺ ዲቃላን እኮ ሱራ 68:13 ላይ አላህ ዲቃላን አትታዘዙ ብሏል። እና ወንድሜ ዲቃላ ልትታዘዝ ነው ወይ ወደ ቤቴ የመጣኸው ብዬ ትንሽ ኮርኮም አደርገዋለሁ። ከዛ በኋላ አንተስ ዲቃላ ላለመሆን ምንድን ነው ማስረጃ ብዬ ኮርኮም አደርገዋለሁ ማለት ነው። ይኸው ላሳያችሁ። እሺ ላሳያችሁ እስቲ። እኔ መቼ እኛ ቤት ያለ ማስረጃ አይወራም። ወገኖቻችሁ ይመጡና እሺ ምን ይሏቸዋል መሰላችሁ? ልክ ሲገቡ ማለት ነው። ምን ይሏ እሺ እናሳያችሁ። ቆይ የምሬን ነው። ገና ሲገቡ ራሱ ሰላምታቸውን ገና ሲጀምር ምን አለ መሰላችሁ? ገና ሲገባ ማለት ነው። Hi እንኳን አላለኝም። እሺ ይኸው ተጀብያለሁ ለማለት ነው። እፎይን ለመግደል ተጀርብያለሁ ለማለት ነው። ተጀብኛለሁ ለማለት ነው። እፎይን ለመግደል እየነገርኩሽ ምን ለማለት ነው? ምንድን ነው ግን? እሺ ገድከዋለሁ ዜናውን ትሰሚያለሽ፣ ትሰምኪያለሽ፣ ትሰሚያለሽ ለማለት ነው። እሺ እንግዲህ እጥረት ነው የአማርኛ እጥረት። እሺ ትሰሚያለሽ፣ ተራሽን ጠብቂ፣ እስከዚያው አየር ተቀበይ። እሺ የእፎይን አክርሮ ሲጨርስ የኔ ተራ ነው የምጠብቀው ማለት ነው።
ወንድማችን ተራ ተጠባባቂ ነኝ። የጀነት ሴቶች corner ኡ ስር ባሎቻቸው 70 ዓመት ቆይተው ሲመጡ ይጠብቃሉ እና ሀሰንንም እንደዛ ነው የምጠብቀው ማለት ነው። እፎይን ገድሎ ሲመጣ እኔ እጠብቀዋለሁ። እሺ ጻፈ። አንቺ ቆሻሻ ተማሪ ገና ነሽ፣ ቲክቶክ ላይ መሳቂያ ሆነሻል። መሳቂያ ራስሽን አትሸውጂ sis፣ ወላሂ መሳቂያ ሆነሻል። ኢምራንን እንዳልጠራው ሄይ እሺ እሺ። ይሄንኛውን ደግሞ እዩት። ይሄንኛው ገና ሲገባ ማለት ነው። አንቺ ዲቃላ አለኝ። ሀዲሱን ላኩለትና እሺ በዚህ ሀዲስ መሰረት ዲቃላ ላለመሆን ምንድን ነው ማስረጃ? ዲቃላን ደግሞ አትታዘዙ ብሏል አላህ ሱራ 68 13። እንዴት ልታዘዝ ወገናችን? እንዲህ ነው ኮርኩሚ ማስተምርላችሁ ወንድሞቻችሁን ሽርጥ ለባሾችን እንጂ እኔ ከእናንተ ሽርጥ ለባሾች ጋር ምዝረከረክ ሴት አይደለሁም። እሺ ልወያይሽ እፈልጋለሁ አለ። እሺ ብቅ በል አልኩት። መጥቶ guest ላይም ሲሳደብ ነበረ። ይሄ ልጅ ካስታውሳችሁት ማለት ነው ሲሳደብ ነበረ። ስለዚህ ከሙስሊም ወንዶች ጋር ስትጀናጀን ነበረ፣ sexual የሆኑ ነገሮችን ስታወራ ነበረ ብሎ ስላለ ማስረጃ አውጣና ያሳያችሁ። ማስረጃ ማማይ በጣም አጸያፊ ነገሮችን ነው ከኛ ወንድሞች ጋር የምታወራው። ማማይ ብቻ አይደለም by the way ይኸው ምንድን ነው ያለው እዚህ ጋር አዳምጡት።
ኦርቶዶክስ አስተማሪዎቹ ሰለምቴ ሴቶቹ ጋር እየመጡ ሌላ ሌላ ነገር ነው የሚያወሩት። Sexual የሆኑ ነገሮችን ያወራሉ ተቃራኒ ጾታ ጋር።
ማስረጃ እኔ ብቻ ሳይሆን የኦርቶዶክስ አስተማሪዎች እሙሙን የምታስልኩት እናንተ ሆናችሁ ሳላችሁ የኦርቶዶክስ አስተማሪዎች ትላለ። እሙሙን የምታስልኩ እናንተ ሆናችሁ ሳላችሁ የኦርቶዶክስ አስተማሪ ለማለት እንዴት በቃ? ያ ኡስታዝ እያስላካችሁ የምታዩት እናንተ ሆናችሁ ሳላችሁ አንድ ማስረጃ አምጣና ሳይ by the way በተለይ በእኔ በኩል ያለውን ለተናገርከው ማስረጃ አምጣና ሳይ። ማስረጃ በሉት እስኪ ማስረጃ በሉት። መልክ እንዳሰራ ብያለሁ ኡስታዝ። እንደው እኔ ሞራሏን አልነካም። እኔ አሁን ብፖስተው እኔ እህቶችን እንድናከብር ምናምን የሚል መልክ እንዳሰራ እኔ ስልጣን ሰጥቻለሁ። ያው እንዲፈርሜ በ10 ጣቴ እና ይሄ ሴቶችን ለማሸማቀቅ የተሰራ አይደለም። ሴቶችን ለማሸማቀቅ ሴትን ልጅ ለመጣል ምናምን የምትሉ ሰዎች ይሄ ሴትን ልጅ ለማሞገስ ነው። ሴት ልጅ እንደዚህ ታወራለች ምናምን ብሎ ሲናገር እኔ የራሴ ህይወት የለኝም፣ የራሴ ህይወት የለኝም። የራሴ ህይወት ለምሳሌ ጓደኛ ሊኖረኝ ይችላል። ጓደኛዬ እዚህ ቲክቶክ ተጠቃሚ ሊሆን ይችላል። ማማይ ከሙስሊም ወንዶች ጋር private የሆኑ sexual የሆኑ ነገሮችን ትጻጸፋለች፣ አስነዋሪ ከሴት የማይጠበቁ ነገሮችን እያለ ነው አይደል? እኔ ጓደኛ ለምሳሌ የራሴ የግል ህይወቴ ቤተሰብ ምናምን ሊኖር ይችላል። ይህንን ነገር ሲሰሙ በራሴ ህይወት ላይ ነገሮች happen አያደርጉብኝም እ? እና ሰብአዊነትን በራሱ እወቁት። በመጀመሪያ ሴትነት ወዙን ራሱ እወቁት። ለሴት ጠበቃ ነን ከማለታችሁ በፊት የሴትነትን ትርጉም እንኳን እወቁት። By the way በተለይ እንደው ሴት ልጅ የምትሉ ሴቶች ሴትነታችሁ እንኳን ምንም የማታውቁ ሽልጥልጥ እንፉዝ የሆናችሁ ሴቶች ናችሁ። በነገር አንድ ቆፍጠን ያለች ሴት እንደው ሴት ልጅ ለማሸማቀቅ ነው ስትል አላየኋትም። እዛ እነሱ ጋር ተጥዳ የምትጋት ሴት ነች እያንዳንዷ። Okay፣ እነሱ ጋር ቁጭ ብላ ስትጋት የምትውል ሴት ናት እያንዳንዷ። የሴት ጥቃት ምናምን ሲሉ የነበሩት ስለ ሴት ጥቃት እንኳን አልተወራም። አጀንዳውን ለመቀየር የሚፈልጉ ማለት ነው። ስትቀይሩ ለስትቀይር ወታደር ደግሞ ምንም የምታመጣው ነገር የለም። ግን ሴት ልጅ እንዲህ መባል የለባትም የምትል ሴት አቋም ያላት እንኳን አታገኝም። እንደዚህ guest ላይ ተደርድራ ስትጋት የምትውልና የኡስታዞች ድምፅ ልፍስፍስ የሚያደርጋት ተራ የሆነች ሴት ናት። በነገራችን ላይ እንደዚህ የምትለው ቆፍጠን ያለች ሴት እኔ ያላከበርኩትን ሴትነት ማንም ሊያከብርልኝ አይችልም የምትል ሴትነቷን በቦታው የምትጠብቅ ሴት ናት። ተግባባን። ሴት ልጅ መጨቆን የለባትም of course። ነገር ግን አጥፍተን በሰዎች ጭብጨባ ጀብዱነት አይሰማን።
አጥፍተሽ ነውር ነገር ሰርተሽ በሰዎች ጭብጨባ ጀብዱነት አይሰማችሁ። ጀብዱነት አይደለም። ዛሬ ነው እኮ የተጨበጨበልሽ። ነገ እኮ ልጆችሽ ያዩታል። ነገ የሚያድጉ ልጆች እኮ ያዩታል። International ሆኖ ቁጭ ብሎ እንዴ። ስለዚህ ያላከበራችሁትን ሴትነት ማንም እናንተ ያላከበራችሁትን ሴትነት ማንም አያከብርላችሁ። ማንም የቲክቶክ ህዝብን አምነ ጀብዱነት አይሰማ። አትመኩ፣ አትመኩ። ዛሬ እንደሰቀለ ነገ ማውረድ ይችላል። ዛሬ እንደሰቀለ አይታችኋል አይደል? ሂባን እንትናን ማነች ስሟ ሊንዳ ወደ እስልምና ሄደች ተብሎ ቅድም ብያችኋለሁ። ስትዘምር ያንን መዝሙሮቿን አልሐምዱሊላህ ከእስልምና ከክርስትና መጣች ብሎ በጣም ፖለቲካ ሰሩ ምናምን። እንግዲህ ስትዘምር ያለውን ቪዲዮቿን ነው ያመጡት እንጂ ስትጨፍር ያለውን ቪዲዮቿን እኮ አላመጡትም በፊት ማለት ነው። ስትጨፍር ስትናገር የነበራችሁን ነገሮች ምናምን እኮ አምጥተው አላሳዩም እኮ። ውይ ከዚህ ሃይማኖት ወደዚህ ሃይማኖት መጣች አይደለም ያሉት። ስትዘምር ቤተክርስቲያን ነጠላ ለብሳ ስትሄድ ምናምን አክራሪ ናት እች አክራሪ ናት ወደ እስልምና የመጣችው እንዲባልላቸው ያንን ቪዲዮ ሰሩና ልጅቷ ወጣች ተመልሳ ማለት ነው ከሄደችበት። ከዛ ከሄደችበት ስትወጣ በፊት ያወራቻቸውን እንደዚህ በቃ እኔ በ15 ዓመቴ ነው እንደዚህ ተብዬ እንዲህ ተደርጌ የወለድኩት ምናምን እያለች ፈኖና በቃ እንደዚህ እያወራች እንትን የምትላቸውን ቪዲዮች ሰርስረው አውጥተው እቺ ነበረች እኮ ወደ እስልምና መጣ ያለችው፣ መጣሽ ቀረሽ። ይሄ ማሸማቀቅ አይደለም እንዴ? ይሄ ማሸማቀቅ አይደለም እንዴ guys? አይደለም? ይሄ ማሸማቀቅ ካልሆነ ምንድን ነው ማሸማቀቅ? በመጀመሪያ እኮ ክባችኋት ነበር። ስትዘምር ያለውን ቪዲዮቿን አውጥታችሁ ኦ ብላችሁ ነበር። ልክ ስትወጣ ደግሞ እሷን ለማሳፈር ለማሸማቀቅ በፊት ስትናገራቸው ስታደርጋቸው የነበሩትን ነገሮች ዘላን ምናምን እያላችሁ መፖሰት ጀመራችሁ። ይሄ ማሸማቀቅ አይደለም እንዴ? ይሄ ኡስታዝ እንደፈለገው ማማዬ ከሙስሊም ወንዶች ጋር sexual የሆኑ private የሆኑ ነገሮችን ታወራለች ማስረጃ አለ ብሎ ሲናገር ይሄ ጠይቃችሁታል? አልጠየቃችሁትም? አልጠየቃችሁትም። በነገራችን ላይ ለሴት ልጅ ምንም አይነት ክብር የሌላችሁ እናንተ ናችሁ እንጂ እኛ አይደለንም። ነግሬያችኋለሁ ከዚህ በፊት የገዛ እህታቸው ታማ በሆስፒታል ተኝታ okay ታምም ያለው ኦፕራሲዮን ተደርጌ ከፍዬ የምወጣው ገንዘብ ያስፈልገኛል፣ ካልከፈልክ ከሆስፒታል ፖሊስ መጥቶ ይወስደኛል፣ እባካችሁ ብላ ለምናቸው። በመጀመሪያ የልብ ቀዶ ጥገና ነው የታመምኩት ብላ ብር እንዲሰበሰብላት ተደርጎ ብር ተሰበሰበላት። ብር ተሰብስቦላት ከዛ በኋላ የታመመችው የልብ ቀዶ ጥገና ሳይሆን ወልዳ ኦፕራሲዮን ተደርጋ ታማ ገንዘብ መክፈል ስላለባት ነው የሚለውን እንትን ሰሙ። እንዴት አንሰጣትም? የሰበሰቡትን ብር ከለከሏት። እግዚአብሔርን ነው የምላችሁ። እኔ በጣም የሚገርመኝ ሙስሊም ወገኖቻችን ምን ያህል የከፋችሁና ለሴት ልጅ እንድች ክብር የሌላችሁ ዝቃጭ እንደሆናችሁ ያየሁት ራሱ የዛን ቀን ነው። እቺ ልጅ ወልዳ ኦፕራሲዮን ተደርጋ ስታለቅስ ስሟት።
ሰላም ደግሞ ኦፕራሲዮን ስለሆንኩኝ ትላንትና ማታ ነው ኦፕራሲዮን። አንደኛው በቴሌግራም block አድርጎኛል።
እንግዲህ ኡስታዞች ናቸው block ያደረጓት። ታማ ማለት ነው። ታማ የራሳቸው ንጽጽር ላይ የምትሰራ ጎበዝ የሚሏት ልጅ ናት። በዚህን ያህል ታማ ማለት ነው። እግዚአብሔርን አይ አቁሜው ነው፣ ምክንያቱም እንትን ማለት ስላልፈለግኩ ልጅቷን። እቺ ልጅ ንጽጽር ላይ የምትሰራ ከኛ ጋር ስትሟገት የምትውል ልጅ ናት። ከኔ ጋር ራሱ በጣም ብዙ ጊዜ ተወያይተናል። በጣም ብዙ ጊዜ ቪዲዮ እንሰራራለን ምናምን፣ ቪዲዮ ሰራባታለሁ ምናምን ማለት ነው። ታማ ሆስፒታል ማለት ገንዘቡን እንዲሰበስቡላት ቶሎ እንዲሰበስቡ ጥገና ተደርጌ ነው ገንዘብ ቶሎ ያስፈልገኛል ስትላቸው ገንዘብ ሰበሰቡላት ማለት ነው። ከዛ ለካስ ደረሱበት። እሷ ኦፕራሲዮን ሆና ወልዳ ሆስፒታል እንደተኛች ማለት እንዴት የልብ ቀዶ ጥገና ትለና መታመሟን እኮ ታማለች፣ ግን የበሽታው መለያየት ነው። እንዴት የልብ ቀዶ ጥገና ትለናለች ብለው ብሩን ከለከሏት፣ የሰበሰቡትን ብር። እግዚአብሔርን ነው የምላችሁ፣ ኑ ላሳያችሁ። እንደው እናንተ ስለ ሰብአዊነት ስታወሩ ማለት ነው ልጅቷ እኔ ጋር መታ በጣም እንትን እንዳለች ስትናገር እዩ ምን እንዳደረጉ ማለት ገና ለገና ክርስቲያኖች ብር ይሰበስቡላታል ብሎ ማለት ነው። እንዳትሰበስቡ አልከፈለች እዩ ፈጥና ይመስለኝ ልክ እኔ መስማቴን ሲያውቁ እቺ ልጅ እኔ ጋር መምጣቷን ሲያውቁ በኢየሱስ ስም አንሰጥም ያሉት እንደዛ ብራችሁን ውሰዱ አንሰጥም ውሸታ ምናምን ሲሏት የነበሩት ሰዎች አይ message ኦቹን ራሱ አንብቡት። ቆይ አይሆንም እኔ ቤት ከፍቼ እንትን ልላችሁ ገንዘብ ይሰብሰብላ ምናምን ልንል ማለት ነው። አዩ ቆይ አይሆንም፣ no አይሆንም፣ ወላሂ እሺ አልከፍትም አልኩት። በቃ በጣም አስር እየጻፈ ማለት ነው። አልከፍትም እሺ ያልኩት ደንግጬ ማለት ነው። የ message አይነት ሲያንደቀድቅ ልጅቷ ቀጥታ አንቺ ጋር ነው የመጣችው። ቆይ ቆይ አሳውቅሻለሁ፣ ግን ይገርማል፣ እንዴት ልትመጣ ቻለች? ለመች ነው መክፈል ያለባት? ለዛሬ ብላለች። ቆይ ትንሽ ገንዘቡ ተሰጥቷታል። ይሄ ሁሉ message ባንዴ ማለት ነው። ገና ለገና ክርስቲያኖች ሰሙ። እኛ ባንሰማ ኖሮ አይሰጧትም ነበረ። አንተ ነህ ለሴት ልጅ ጥቃት የሴት ልጅን ክብር እንትን የምትልላት። ታማ ልጅ ወልዳ አምጣ ወልዳ የምትከፍለው አታ ገንዘብ ብላ ጠይቃ አንሰጥሽም ብለህ እዛ ሆስፒታል ውስጥ ዛሬ ፖሊሶች መጥተው ይይዙኛል። እግዚአብሔርን ድምጿን ላሰማችሁ እችላለሁ። ፖሊሶች መጥተው ይይዙኛል ብላ እየተናገረች ዝም ብለህ አንሰጥም ብለህ ከልክለህ ልክ ተኝታ አያገባኝም ብለህ ከልክለሃት ነበር። እያለቀሰች ዛሬ ፖሊሶች ይይዙኛል እያለች ማለት ነው። አንተ ነህ እኛንን ሰብአዊነት የጎደለን እኛንን ወይስ እናንተ ሰብአዊነት የጎደላችሁ? ሊያውም ለብዙ ጊዜ ስታገለግልላቸው የነበረች ልጅ ናት። በንጽጽር ላይ በጣም የምናውቃት ልጅ ነች ልጅቷ ማለት ነው። ብዙ ነገር አለ፣ ብዙ ነገር። ስለዚህ የሚገርማችሁ ይህን ነገር እኔ እንደሰማው ለዚህ ዶክሌ ኡስታዝ ማማይ እንዲህ ብላለች ምናምን ሲባል የሰጠው ገንዘቡን እንዳይሰጣት ገንዘቡን ለሰበሰቡ ልጆች መልሱ፣ ለአንድ ሰው የየራሳቸውን ገንዘብ መልሱላቸው ምናምን ብሎ ከተናገረ በኋላ ማማይ ጋር እንደዚህ እንደዚህ ብላ እንትን ብላለች ተብሎ ሲደወልለት ወዲያው ብሩ እንዲሰጣት ፈቀደ ማለት ነው። አንተ ነህ የሴት ጥቃትን የምትቃወመው፣ አንተ ነህ ሴት እህቶቻችንን የምትለው። ኧረ እባክህ፣ ኧረ እባክህ። ለማንኛውም ብዙ ካወራን ብዙ አለን፣ ብዙ እናሳያችኋለን፣ በጣም ብዙ ማለት ነው። እና ስታወሩ እንኳን ሞራላችሁ ስለ ሰብአዊነት እንትን የለውም። በቃ መደገፍ የሚችል እንኳን አይደለም፣ እዛ level ላይ አይደለም። ሌላ የሆነ ሰው ደግሞ ሰብአዊነት የሚሰማው ሰው አይደለም። ይህንን ነው ማለት የምፈልገው guys። እና ማስረጃ ጠይቁ። ማማይ የት ነው ከሙስሊም ወንዶች ጋር private sexual የሆኑ ነገሮችን አጸያፊ ነገሮችን እያወራችሁ ማስረጃ ስጠን ኡስታዝ ሆይ እባክን፣ ያለ ማስረጃ ህዝቡን እንትን አትበል፣ አታጃጅለው። ማስረጃውን ስጠን። ወይስ እህታችንን ለማሸማቀቅ ሊያሸማቅቀኝ ነው ወይስ ሊያሞግሰኝ ነው እንደዚህ ብሎ የተናገረው? ማስረጃውን ይስጠን። ይሄንን ነው የምላችሁ። ቀጥል ኤፍታይ።
ሰላም ክርስቶስ ይብዛላችሁ። እንዴት አላችሁ? ሁላችሁም እንኳን ለሰማዕቱ ለቅዱስ መርቆሬዎስ ወርሃዊ መታሰቢያ ዕለት አደረሳችሁ። ኦርቶዶክሳውያን እህት ወንድሞች እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ ይፍታ?
አለው ከላይም ከታችም እንደ ዳቦ እሳት እየነደደብኝ ትያለሽ። የእናንተ ከውጭ የእኛ ከውስጥ ነው ውጊያው ትንሽ።
ምን አልክ?
የእናንተ ከውጭ የእኛ ከውስጥ ነው አልኩኝ ውጊያው።
ፌሚኒዝም ወንድ እንደሆንክ ታስታውቃለህ ወንድማችን።
እንዴ ካልተማገጥኩላቸው እንዴት ነፃነታቸውን አስከብራለሁ? እኔ ለመብት የምቆም ነኝ ትያለሽ።
በጣም በጣም።
ጭራሽ ጭራሽ እኮ አሁን ነገሩ ትንሽ ዞር ዞር እያለ ነው እና ብቻ ለማንኛውም አሁን በሰማሁት ነገር በእውነቱ ማቃት ልጅ ነች መሰለኝ ከዚህ በፊት።
ሙስሊም መጥቶ ማማዬ ኤፍታ ተሻለው እንዴት ነው ደህና ነው ብሎ ከጠየቀው እንዴት ነው ደህና ነው ብሎ ከጠየቀኝ ደህና ነው እግዚአብሔር ይመስገን እንደዚህ እንደዚህ ነው ብዬ እላለሁ። እኛ ለምን ጠየቅሽን ማለት ለምን ፈለግሽው? ደህና ናት ወይ?
ምንድን ነው ምናምን ብዬ ማለት ነው። እና ደህና ናት ወይ ብዬ ስል ለምን ጠየቅሽን ግን እንደዚህ አይነት ነገር ማለቴ አንቺ ክርስቲያን ነሽ ምናምን ብሎ መልክ ሰራብኝ። እና ልጅቷ ግን እኔ ጋር አውርታኝ ነው በመጀመሪያ እኔ ጋር አውርታ እንደዚህ እንደዚህ ነው ብላኝ አውቄ እንዳላወቀ ሆኜ ተሻላት ወይ ብዬ ምን ብሎ መልክ ሰራብኝ። ከዛ ልጅቷ እኮ እንደዚህ እንደዚህ ናት ብዬ ስለው ጌታ ሆይ የእግዚአብሔር መልአክ እንኳን ይቅር ይበለኝ፣ በዚህን ያህል አይፈጥንም። መጥቶ አረ ቤት እንዳትከፍቺ ብር እንዳሰበስቡላት እኛ እንሰጣታለን፣ ይኸው ደውላለሁ። ወይኔ በኢየሱስ ሰላም ነሳኝ እንጂ ሰላም ነሳኝ በዛ ቀን ማለት ነው። እና ይሄ ሁሉ ምንድን ነው? የሴት ልጅን ጥቃት የምትቃወሙ ብትሆኑ ኖሮ እቺ እህታችሁ ሆስፒታል ተኝታለች። ቀዶ ጥገና ነው ያደረገችው። የልብ ህመምና ቀዶ ጥገና በሽታው እንትኑ ሊለያይ ይችላል፣ ግን ቆስላለች እቺ እህታችሁ ተባለች ነው። Okay፣ በስደት ውስጥ ናት። እቺን ልጅ ብር አንሰጥም ብለው ከልክለዋት፣ imagine እየተነጻጸረች ከሌሎች አካል ጋር እየተነጻጸረች እነሱ ጋር መታ እንደዛ ስትናገር እውነትም ይሄ ነገር ስለሌለ ማለት ነው። ግን በዚህን ያህል ንጽጽሩ ፉክክር ውስጥ አስገብቷችሁ በህይወት ጉዳይ ላይ ሃይማኖት ለምን ክርስቲያኖች ይገኙበታል ብለህ ፉክክር ትይዝበታለህ ማለት ነው። በኢየሱስ ስም፣ በኢየሱስ ስም። እና ይሄ ሁሉ ምንድን ነው? ከኛ ጋር ያላችሁ ፉክክር በጣም እንትናችሁን የምንመራው እኛ ነን። የምታደርጉት ነገር በክርስቲያኖች እይታ ነው። በቃ ክርስቲያኖች ይህንን ነገር
የሚለውን ስሜት ይገባል። አጥቶ የሚያውቅ ሰው ማጣት ምን እንደሆነ ያውቃል። Okay፣ ይሄ እኮ ምንም ባንሆንም እኮ ሊደረግ የሚገባ ነው። So ስለዚህ አሁን እነሱ እያሉ ያሉት በቃ እኛ የሚመለከተን ጉዳይ ሙስሊም ስለሆኑ ብቻ ነው፣ ግን ክርስቲያን ቢሆን አይመለከተንም ነው። ከእንትን በላይ እኮ ነው። በነገራችን ላይ እዚህ ከምንጫጫኸው በላይ እኮ ነገ በአጋጣሚ መንገድ ላይ ተገናኝተን እኮ ስለማንተዋወቅ ወይ ሰላም ተባብለን ሊሆን ይችላል፣ ወይ ደግሞ እርዳታ ተደራርገንም ልናውቅ እንችላለን። በእውነቱ ሊሆን ይችላል፣ ማን ያውቃል? Okay፣ ተቃቅፈንም ተሳስመንም ተለያይተንም ልናውቅ እንችላለን። ወይ ደግሞ በጎ ምኞት ተመኝተንም ልናልፍ እንችላለን። አይታወቅም። ዛሬ ይቺ ነገር ነች መታ እንዲህ እንዲህ አድርጋ ድልድይ እየሰራችው እንጂ ግን በዚህ ልክ አስበው ያንን message ጽፈውልሽ እና መጨረሻ ላይ ልጅቷን እንትን ብለው ልጅቷንም የረዱት በዚህ ምክንያት ሆኖ ጫና ውስጥ ገብተው ከሆነ በዚህ ስራቸው ማፈር ሳይሆን ተሸማቀው መጥፋት ነው ያለባቸው። እኔ ከእሷ ጋር አሁን እህታችን ነች ብለው ራሱ ቁጭ ብለው ያወራሉ። አንድ ቦታ
አይ ስታያት ራሱ ልጅቷ እንደ በፊትም አይደለችም እኮ፣ እንትን ህብረቷን ራሱ ለይታለች ምናምን ራሱ ማለት ነው። እና ሰውን እኮ ትታዘባለህ። ብዙ ጊዜ አገልግላ ብዙ እንትን ብላለች። በነገራችን ላይ ልጅቷን ስናውቃ ከቴሌግራም ጀምሮ ነው። እኔ ራሱ ሳውቃት አንድ 6 ምናምን ዓመት የሚሆነ ከቴሌግራም ጀምሮ ስንፋጭ ስንከራከር ምን ስንል ነው የመጣ ነው እዚህ ቲክቶክ ላይ ማለት ነው። እንደው ብታጠፋ እንኳን የአንድ ቀን ጥፋቷ ነው። ለብዙ ጊዜ ግን ስትጠቅማቸው የነበረች ነች። ገብቷል። እንደው የምሰራው ስራ ጥቅም ከሆነ በእነሱ ማለት ነው ተጠቅማቸው የነበረ ከሆነ በአንድ ቀን ስህተት በዛን ያህል በኢየሱስ እና አሁን ራሱ ልጅቷ እንትኗ ራሱ እንደ በፊቱም አይደለም። So ግን ለማንኛውም ማስረጃውን እንዳትረሱ። ማማይ ከሙስሊም ወንዶች ጋር sexual የሆነ ነገር ትጻጻፋለች የሚል ዘመቻ ተነስቶብኛል። ማስረጃ፣ ማማይ ማስረጃ ትፈልጋለች። ማማይ ማስረጃ ትፈልጋለች። አምጡ ማስረጃችሁ። የት ነው የተጻጻፈችው? ከማጋ ነው? ከማጋ ነው? እንደው አብዱል አንተ ጀግና ነህ። አንተ ከኔ ጋር እንደው በእንደዚህ አይነት ነገር ካወራ የምር እሸልማለሁ። ራሱ ጌታን ሽልማት ያስፈልጋል። ራሱ አንተ እኔ ጋር መጥተህ በእንደዚህ አይነት ነገር ስታወራ ከ block ፈትቼ ዝም ብዬ ካወራው ማለት ነው፣ ማለት ታግሼ ካወራውክ ለ block ያልተጋበዝክ ከሆንክ አንተ ጀግና ነህ። በቃ እውነትም ፊትና የምትሰጥ ነው፣ ፊትና የምትሆን ነው ማለት ነው። እና ማስረጃ እንፈልጋለን guys፣ ማስረጃ የት ቦታ ነው ማማይ ከወንዶች ጋር ከሙስሊም ወንዶች ጋር በእንደዚህ አይነት case ስታወራ ያየኸው? ስጠን ማስረጃ፣ እኛ እንፈልገዋለን። የሞራል ጥገና አልፈልግም። ማማይ አይዞሽ፣ እኔ ካወጣው በኋላ ሞራሌን እንድጠግኑት አልፈልግም። ማማይ አይዞሽ፣ ሰው እኮ ይሳሳታል በሚለው እንትን እንድትጠግኑኝ አልፈልግም፣ አልፈልግም። እኔ አሁኑኑ ነግሬዋለሁ ኡስታዙን። ምን ብያለሁ? ያ ኡስታዝ መልክ እንዳትሰራ፣ አይ እንደው ሞራሏን ለመጠበቅ ነው የሴት ልጅን ምናምን የሚል መልክ እንዳትሰራ። ማማይ ከወንዶች ጋር ከሙስሊም ወንዶች ጋር sexual በሆኑ ነገሮች ታወራለች፣ ትጻጻፋለች፣ አስጸያፊ ነገሮች ከሴት የማይጠበቁ ነገሮችን ታወራለች ከተቃራኒ ጾታ ጋር ከሙስሊም ወንድሞቻችን ጋር ብለሃል። ማስረጃ አውጣና አሳየን። Okay፣ ይሄ ማስረጃ አለ ልላክልሽ ብላ ደግሞ አንዲትን አብዱሊ ጠርተሃል። ከእሷ ተቀብለህም ቢሆን አንተ ጋር ከጠፋ ከእሷ ተቀብለህም ቢሆን ላክልን፣ post ልን፣ እንፈልገዋለን እንፈልገዋለን። ይሄ ማሸማቀቅ እንትን መንገድ አይደለም እንዴ guys? እኔ ወደፊት አዳሜ እዚህ ቲክቶክ ላይ ቢመጣስ ቢሰማውስ ይህን voice?
ከእኔም አታልፊም፣ እረግጥሻለሁ እንጂ እንደዛ አይነት ነገር ትቀልጃለሽ።
የወደፊት አዳሜ መጥቶ ቢሰማውስ እኮ ትሄድብኛላችሁ፣ ችግር የለም። Tap tap ነው የማደርገው። ሂዶብኝ እያልኩ tap tap ሂዶብኝ ስራዬ ነው። ሂዱብኝ እያልኩኝ ነው tap tap የማደርገው። ስለዚህ እኔ የወደፊት አዳሜ እንዲቀየም አልፈልግም። ማስረጃ አውጣና ይህን ቪዲዮ አይቶ እቺ ልጅ ለካስ እንደዚህ ናት እንዴ ከሙስሊም ወንዶች ጋር በእንደዚህ አይነት case ታወራለች ባለጌ እንዲል አልፈልግም። አምጣና አሳይ። አንተ ባወራው እንቶ ፎንቶ ተረት ስሜ እንዲጠፋም አልፈልግም። አውጣና አሳየኝ። የት ቦታ ነው የተጻጻፍኩት? የት ቦታ ነው? ማህበረ ቅዱሳን ጣት ቆረጠ ገደለ ስትል ማስረጃ አሳይተሃለሁ። ማህበረ ቅዱሳን እየገደሉ ጣት እየቆረጡ ከክርስትና እንዲወጡ አይፈልጉም፣ እንደዚህ እየጎዷቸው ነው ብለህ ስትናገር ማስረጃ ማስረጃ ብለን ጠየቅን። የለም፣ እንቶ ፎንቶ ተረት ነው የምታወራብን። እዚህ መተህ ጀሌዎችን ነው የምታጃጅላቸው። አልፈልግም፣ ይቅር ብለንሻል። No፣ ይሄ አንጀት አትብሉ፣ አንጀት አትብሉ። አልፈልግም። ይሄ በ gift በማማዬ የኔ ጀግና ማማዬ አይዞሽ አይዞሽ ሴትነት እንደዚህ ነው በሚል ሞራል ሴትነቴን እንዳጣ አታድርጉ። ነገ ድጋሚ ብሰራውስ? ስለዚህ አልፈልግም። ሞራል አትስጡኝ፣ አታሽቃብጡ። እነ ጳላዲዮስ ምናምን እዚህ ጋር እያየኋችሁ ስለሆነ ማለት ነው። ስለዚህ አሳዩ። እኔ ማስረጃ ነው የምፈልገው፣ ማስረጃ ነው የምፈልገው። እኔ የሆነ ነገር ተወርቶ እግዚአብሔርን የሆነ ነገር ተወርቶ ሌሊት እንኳን እንቅልፍ አይዘኝም እኮ በዛ ነገር መልስ ካልሰጠውበት ማለት ነው። አንድ አብዱል መጽሐፍ ቅዱስ ላይ ሲቀጥፍ ካየው በዛ ነገር መልስ ካልሰጠው እንቅልፍ እንኳን አይወስደኝም። ዲያቆን ያሬድና ቢኒ ያውቃሉ። ኧረ ማማዬ ነገ ይደርሳል ይሉኛል ራሱ ማለት ነው። አልችልም። የሆነ ነገር ካየው ቅጥፈታቸውን በቃ ማሳየት እፈልጋለሁ። አሁንም ቀጥፈብኛል ያ ዶክሌ ኡስታዝ ማማዬ ከሙስሊም ወንድሞች ጋር sexual የሆነ private የሆኑ ነገሮችን ትጻጻፋለች ከሴት ልጅ የማይጠበቅ ብለህ ተናግረሃል። እኔ ማስረጃ እፈልጋለሁ። አውጣና አሳይልኝ። እኔ የእህቶችን ገመና ማለት ሴት ልጅ እንደዚህ እንትን ስትል አልፈልግም ምናምን ብለህ መልክ እንዳሰራ ፈቅጄልሃለሁ፣ አውጥተህ እንድታሳይ። Guys፣ ተራ ሰው ቢሆን ኖሮ ስንት ሰዎች እንደዚህ ብለዋል። ስንት ሰዎች ማማዬን ፎቶ አለኝ ማማዬ እንደዚህ ማማዬ እንደዚህ ሲሉ ይሄ ተራ የሆኑ እንትኖች ማንም እንትን የማይላቸው ነገር ግን ይሄ ኡስታዝ ለእናንተ እንትናችሁ ነው፣ መላኢካችሁ ወይም ደግሞ አምላካችሁ ከማለት የማይተናነሱ ለእናንተ ማለት ነው።
እንደገና
Okay፣ ምንድን ነው ያለው? ማማዬን ነው ስም ጠቅሷል።
ትመልስላታለህ። ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስር ያለችው እቺ ልጅ ናት እያደረገች ያለችው ከወንድሞች።
ያው ከዛ እዚህ ጋር እንደውም
Okay። ስለዚህ አንዴ ያናግራታለሁ፣ አንዴ chance እሰጣታለሁ። ካልሆነ ግን ያው ቤቷም የእሷም እንደሌላው ይሆናል ማለት ነው። ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው
ተመልከቱ፣ እልክልሻለሁ ብሏል። ማስረጃ አለው ማለት ነው። ይህን ማስረጃ ነው አውጥቶ እንዲያሳይ የምፈልገው። እሺ።
ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን
ሊያውም እዚህ ጋ ያሉ guest ላይ ያሉ ናቸው። እዚህ ጋ ያሉ ናቸው። አይገርምም? እዚህ ጋ ያሉ እሺ።
ውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም። ራሱ ያው ይቺ ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
ቢሆንም አይ በቃ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ sexual የሆነ ነገር
ተመልከቱ። እሺ።
እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። ቱት አለ ራሱ የተቀመጠ። ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም። ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት። ይደብራል ራሱ።
ማስረጃ ማስረጃ አውጥቶ ያሳይ። ማስረጃ ማማይ በእንደዚህ አይነት case ከሙስሊም ሽርጥ ከሚለብሱ ወንዶች ጋር ነው ደግሞ እንደዚህ አይነት ስም እንኳን ያወጣልኝ፣ ከደህና ሰው ጋር እንኳን ቢሆን። ጌታ ሆይ፣ ኧረ ተው ዶክሌ ተው። እሺ።
ተናግሬያለሁ። ትናንትና ምክር ሰጥቻለሁ። ጥንቃቄ አድርጉ። Even የኦርቶዶክስ አስተማሪዎቹ ሰለምቴ ሴቶቹ ጋር እየመጡ ሌላ ሌላ ነገር ነው የሚያወሩት። Sexual የሆኑ
ያው እያንዳንዱ ጭራሹን የኦርቶዶክስ አስተማሪዎች ሰለምቴ ሴቶች ጋር እየመጡ ሌላ ሌላ ነገር ነው የሚያወሩት።
ነገሮችን ያወራሉ።
Sexual
ጾታ ጋር።
ዶክሌ አሁን ማስረጃ እንፈልጋለን እኛ ኡስታዝ ዶክሌ ማስረጃ እንፈልጋለን። እዛ ስታወራላቸው የሚጋቱ ጀሌዎች ሰሙክ፣ ማስረጃ ግን አልጠየቁህም። እኔ ግን ማስረጃ እፈልጋለሁ። እም? ማስረጃ እፈልጋለሁ።
ተቃራኒ እኮ እሱ የሚሰራውን እየነገረን ነው። በነገራችን ላይ እሱ ሴቶቹ ከመስለማቸው በፊት እንዴት እያደረገ እያሞዳሞደ በውስጥ ወደ ራሱ እንደሚጠራቸው እና ምን ምን ነገሮችን እንትን እንደሚል ማለት ነው። የሚጻጻፉትን የሚላላኩትን እያለ ነው አይደል?
አይ የሰሞኑ እንትን ንግግራቸው ምን ነበረ? ኤፍታ ከሰማ የራቁት ቪዲዮ አስተማሪ ነን የሚሉት ጋር ምን ይሰራል ሲጀምር ቢልኩስ አለ። በመጀመሪያ ሙሙን የሚያስልኩት የራሳቸው ኡስታዞች ናቸው። አንደኛ ቪዲዮውን የሚያስልኩት የራሳቸው ሙስሊሞች ሆኖ ሳለ የራሳቸውን ነውር ወደኛ ለማስጠጋት ሲሞክሩ አይተናል። ግን አሁን ይሄ አጸያፊ ነገር ብሎ የአጸያፊ ነገር እኮ የሱ ስልክ ላይ አለ። ምን እያደረክብን ነው ኡስታዝ? ምን እያደረክበት ነው? አንተ መምህር አይደለም? ምን ያደርግላል? ምን እያደረክበት ነው ኡስታዝ? አሁን ማስረጃ እንፈልጋለን። እኛ ማስረጃ እንፈልጋለን። ተደራረበ ስታለቅስ ውለህ ስታለቅስ ብታድር እንትን ከማለት ፈቀቅ አንልም። By the way አለቀሳችሁ፣ ምን አላችሁ፣ ምን አላችሁ፣ አጀንዳውን ለመቀየር ሞከራችሁ፣ መታናችሁ። ምንም ምንም ምንም። እኔ በነገራችን ላይ ጌታ ምስክሬን በእስልምና ላይ የሚመጣ አጀንዳ እኛን እንዲጫፋችን እንኳን የሚነካ አይደለም። በራሳቸው በአስተምሮታቸው የሚመታ ነው። ሁሉም የሚመጣ አጀንዳ ማለት ነው። ሁሉም የሚመጣ አጀንዳ እስልምናውን መቶት የሚያልፍ አጀንዳ ነው። ከዚህ ቀደም አንድ ብር ያችን ሶሪያዊት እናት እንዲተናገረ ሰብአዊነት ሊሰማችሁ ይገባል ምናምን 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 ብለው ከሃይማኖት ጋር እንትን ብለው ይቅርታ ይጠይቅ ሙስሊሞችን ብለው ኡኡ ሲሉ ነበረ። በደንብ አስተውሉ። የእነሱን ሳይኮ ማለት ነው። አሁን ከሴት ጥቃት ጋር የማይገናኘውን ነገር የሴት ጥቃት ብለው አዞሩት። የኛ እንከፍ የሆኑ ሰዎች ደግሞ የእነሱን ቲፎዞ ያሽከረክራሉ ማለት ነው። በቀደም የአንድ ብርን case አንዲት ሶሪያዊ ሴት game ካልተጫወትኩ ብላ ስትል አጫወታት አጫወታት፣ ነገር ግን በጣም መጫወት ስለምትፈልግ እሱ ተናዶ ኧረ እኔ መጫወት አልፈልግም ብሎ ነቅሎ አሜሪካ ለካስ ወድ አይደለም የምትቀጠቅጣቸው የሚል አይነት ንግግር ተናገረ። ይሄንን ከሃይማኖት ጋር አገናኝተውት የሀገር ጦርነትን ከሃይማኖት ጋር አገናኝተውት ሙስሊሞችን እንዲህ ብሎ ሀገር ላይ አይኖርም፣ ሙስሊሞች የት ናችሁ? Account ኡን ሪፖርት አድርጉ፣ copy link እንትን በሉ፣ አስጠፉበት፣ እዚህ ሀገር አይኖራትም ሆይ ያሉበት። በቃ በሃይማኖት የማይገናኝ ነገር ማለት ነው። መሀይማን የሆኑ የእኛ ልጆችም እዛው ጋር ሲያጨበጭቡ ነበር። እኔ እኮ በኢየሱስ የእኛ ኦርቶዶክሳውያን ደግሞ ሽብሸባችሁ ይለያል እኮ ይለያል። እግዚአብሔርን እኔ እንደውም አንዳንድ ፕሮቴስታንቶች ትሻላላችሁ፣ ቆፍጠን ያላችሁ ነው። አንዳንድ ኦርቶዶክሳውያን እስኪ አሁን ከሃይማኖት ጋር አገናኝተው አሁን ሙስሊሞችን ይቅርታ ይጠይቅ የሚሉ ሙስሊም ክርስቲያኖች ምን ትሏቸዋላችሁ? ምን ትሏቸዋላችሁ? እግዚአብሔርን እኔ እኮ በጣም ነው የገረመኝ። እንደዛ ሲያጨበጭቡ አዎ ይቅርታ እነሱ የሃይማኖት ጉዳይ ያልሆነውን ነገር ከሃይማኖት አጣብቀውት ሙስሊሞችን ይቅርታ ካልጠየቀ account ኡን እናጠፋለን፣ ይሄን ልጅ እናጠፋለን ምናምን ሲሉ ሲጮሁ ነበር። የእኛ ልጆችም የእነሱን አጀንዳ ተቀብለው ይቅርታ በል ነገሩን በጣም ወደ ጦርነት ሳይገባ ሃይማኖት ላይ ይቅርታ በል ምናምን ብለው አሸረገዱ የኛዎች ማለት ነው። ሁሌ ዳይፐር ናችሁ። ሁሌ የሆነ ነገር ተፈጠረ ዳይፐር ናችሁ አንዳንዶቻችሁ። ሁሌ እግዚአብሔርን የሆነ ነገር ሲፈጸም እኔ በኢየሱስ ምን ልበላችሁ፣ በቃ ሁሉ ቦታ ማሸርገድ የምትወዱ፣ ሁሉ ቦታ ልወደድ፣ ከጥፍራቸው ቆሻሻ የማያችሁ ነገርስ አሸርግዳችሁ አሸብሽባችሁ አጨብጭባችሁ ከጥፍራቸው ቆሻሻ እንኳን የማያችሁ ነገርስ በነገራችን ላይ ይጠቀሙባቸዋል። በእርግጥ አህመዲን ጀበል እንዳለው እነሱን ሊመቱ የሚችሉ ልጆችን ወዳጅ አድርገን እናቀርባቸውና እነሱን እንዲቀጠቅጡ እናደርጋለን አለ። እንደነዚህ አይነት ዝርክርክ የሆኑ ሰዎችን ይዟቸውና ክርስትና እንዲተቹ ክርስትና ላይ በእስልምና ላይ ምናምን ክርስትናን የሚሰሩትን ልጆች እንዲተቹላቸው ምናምን ለማድረግ ይጠቀሙባቸዋል። መጠቀሚያ ያደርጓቸዋል እስከ ጊዜው ድረስ፣ ጊዜው እስኪደርስ ድረስ ማለት ነው። አንቅረው እስኪተፏችሁ ድረስ። Okay። እና ሁሌ ማሸብሸብ ነው። ሁሌ በተገኘው ቦታ ላይ ማጨብጨብ፣ ሁሌ በቃ ቆፍ በሁሉ ቦታ ማለቅለቅ፣ በተገኘው ቦታ ላይ ማለት ነው። ጨለማ ነው ሲጨምር አይታይም። በሁሉ ቦታ ማሸብሸብ ማሸርገድ እንትን ብታቆሙ መልካም ነው። አሁንም ከሃይማኖት ጋር የማይገናኝ ነገርን ከምንድን ነው ከሴት ልጅ ጥቃት ጋር የማይገናኝ ነገር የሴት ልጅ ጥቃት የሚሉ ቀጋ የሆነ ድምጻቸውን እያሰሙ ዋ እያሉ ይጮሁብናል ማለት ነው። የኛ ልጆች ግን ሁሌ ትተናችሁ ነው እናልፈው። ደስ የሚለው ነገር ምንም የምታመጡት ነገር የለም። ምንም ሁሌ ትተናችሁ እናልፋለን። አሁን እኔ ማስረጃ ነው እየጠበቅኩ ያለሁት። ጳላዲዮስ ማስረጃ ማማይ።
ካሜራውን ዝጊ። እኛም እኮ ታብሌት አለን። ምን እያለች ነው? በሰው ሞራል መጫወት።
ታብሌት By the way አላቃትም። ዱባይ በነበርኩ ሰዓት ነው አላቃትም የተሰጠ እግዚአብሔር።
ፍቅር እኮ ነው እንዲህ ፍቅር ሲሰጥሽ በዚህ ታብሌት የተላላክሽውን አውጪ ብሏል ኡስታዛችን፣ ይወጣልሻል። አይ ኡስታዝ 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 ኡስታዝ፣ አይ በእርግጥ ያወጣዋል። እሱም በነገራችን ላይ ሀቀኛ ነው፣ ኡስታዛችን ሀቀኛ ነው። ያለ ማስረጃ አያወራም። ስለዚህ ቢበዛ ዛሬ ማታ ወይ ነገ ያወጣዋል። ታገሱ።
እና ልትሄድብኝ ነው።
ዘግ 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 አድርጎ ማለት ነው።
ልትሄድብኝ ነው ጰላዲ። አሁን እየፈራው ነው ትላለህ። አሁን እየፈራው ነው።
የቅደም ተከተል ጉዳይ ነው የሚሆነው። ይኸውልሽ አሁን የአንቺ ከኡስታዞቹ ባለፈው አንድ ላይ ሰብሰብ ብለው ሲያወሩ ስለ ማህበረ ቅዱሳን የተናገረው ክፍል ነበር አይደለ? እሱን መጀመሪያ ያስቀድመዋል። የአንቺ ቁጥር 2 ነው መሆን ስላለበት prioritization ይባላል። መጀመሪያ የሚያስቀድመው
አረ የኔ ነበር መሆን ያለበት፣ ከማህበረ ቅዱሳን በፊት የኔ ነበር መሆን ያለበት ወንድማችን። ምክንያቱም ህዝቤ ማስረጃ ብሎ መጠየቅ ያለበት የማማይን ነው። አንቺ ከተቋም በላይ ነሽ አትልም እንዴ?
አይ ያው ራስሽን እንደ ተቋም ማየትሽ በራሱ ትልቅ ራሱ ሊያወያይ የሚችል ሀሳብ ነው። By the way እንደ ርዕስ ይዘዋለሁ በኋላ ባይሆን ወይስ ማይ እስክሪብቶ ነጥብ ይዛለሁ። ለማንኛውም የእህታችን የማማይነ ቪዲዮ ፈቅዳለች ልጅቷ። ብቻህን ለምን እያየው ትጽናናለህ? ህዝቡ እና ይመልከት ጉዷን ዝግዝግ አድርገህ እዛ ይሄ ሁሉ እንዲህ እንትን የምትለው ነገር ቀርቶ በአደባባይ አዋርደህልን ገላግለን አይደለ ማምሻ። ለምን ብቻውን እያየ ሁል ጊዜ የጻፍሽውን text እንትን ይላል ጽፈሽ ነው ያለ አይደለ? የተላላክሽውም ካለ ደግሞ በነገራችን ላይ ለምን ለራሱ ብቻ
የሚላላኩት እንትን ነው ያለው ያ አስነዋሪ ነገሮች አለ። እንግዲህ እነዛን አስነዋሪ ነገሮች እያነበበ እየተደሰተ ነው ማለት ነው ይሄ ኡስታዝ። አለበለዚያ ያሳየን።
አዎ እንደ co-host ብናደርገው ራሱ እያሉ ነው አንዳንዶች ከታች ብንተባበረው የማማይ audience ኦች በደንብ ማየት ስላለብን እኛ በዚህ ከዚህ በዚህ ወገን ሆነን አብሮ co-host ገብቶ ማስረጃውን ቢያሳይ እንደ debate ሆኖ ማለት ደቂቃ ሰጥተን በስነስርዓት እያደነቅን እየተመለከትን ግሩም ግሩም እንዲህ ነው እያልን ልንመለከት ማለት ያው አገባሽ አይደለ? ያው እና ኡስታዝ በእርግጠኝነት ያወጣዋል ብዬ አምናለሁ። በነገራችን ላይ ማስረጃ ሲያዝ ያለ ማስረጃ አያወራም። በነገራችን ላይ ኡስታዝ ብዙ የተገደሉ ክርስቲያኖች መኖራቸውን ተናግረዋል። ተደብድበው በድንጋይ በድንጋይ፣ እኔ የሰው ሬሳ ሲጠፋ አይቼ አላውቅም። በነገራችን ላይ የእስልምና miracle ነው የሚባለው፣ በድንጋይ ተቀጥቅጦ ሬሳው ይጠፋ። እኔ ለመጀመሪያ ጊዜ እና እነዚህንም ያመጣል ብዬ አምናለሁ። በጣም ኡስታዝ ያለ መረጃ ያወራም ያወራል ማማዬ ወይድ ያለ መረጃ ያወራም ደግሞ ወደ መረጃ ሲጠይቅ ደግሞ ያወጣል አይደል? ወዲያው።
አንተ ዶክሌ የሆኑ ሰዎችን አታፈምስብኝ ወንድማችን።
አዎ ያወጣሉ። እሺ፣ ሌሎቹም ያወጣሉ ብዬ ነው ዘርዝራቸዋለሁ፣ በ list እመጣባቸዋለሁ። አይዋሹም ልልሽ ፈልጌ ነው። ሲጠየቁም ቶሎ ቶሎ ያወጣሉ። እናንተ ብቻ ዘገየህብን ኡስታዝ፣ ምን ነው ምን ነው ምን ነው ይሄን ያህል ፈጣን አልነበርኩ ይበሉት። ለማንኛውም እንደ መሐመድ ሀያ ስንት ቀን ነበር የጠፋው? ራእይ ጠፍቶበት አልወርድ ብሎት ወይ 29 ቀን።
29 ቀን።
አሁን በፈረንጆቹ August 1 ነው። እንግዲህ August 31 ላይ ይዤ እመጣለሁ ወይ 28 ላይ እመጣለሁ እንዳይል እንጂ free ወር ተዘጋጅቶበት ሊመጣም ይችላል። እንኳን እሱ ነብዩም 20 ምናምን ቀን ጠፍቷል እና እንታገሳለን። ዞሮ ዞሮ ግን ፈጣን ነው ብዬ አምናለሁ። የቴክኖሎጂ ሰው ነው። ባለፈው አንደኛው ኡስታዝ መጥቶ እንደው እኔ የቴክኖሎጂ ሰው ነኝ አበጥረዋለሁ ነው ያለው አይደለ? ኮምፒውተሩንም ምኑ ሳይንሱንም እናውቃታለን እያንዳንዷን ዝርዝር ተቀናብራ የምትወጣውን ብሎ ነበር። በእርግጥ ልጅቷ መጣችና አይ ቀደም ብዬም ቢዝነስ ሲሰራበት የነበረ ነው ምናምን ብላ አዋረደችው።
ኧረ እኔ በጣም ያሳቀኝ ነገር edit አድርገህ ታመጣለህ።
በእርግጥ ግን
እኔ እኮ እግዚአብሔርን ማለት ነው። አንደኛ መጣና ኡስታዙ የቴክኖሎጂን ነገር እኮ እንዴት edit እንደሚደረግ እኮ እናውቃለን። በ21ኛው ክፍለ ዘመን ልትሸውድን ትፈልጋለህ? እፎይ ምናምን አለና ልጅቷ ስሟ ሳይጠራ በፊት ያደረግኩት ነገር ነው አላለችውም። በቃ ሞትኩኝ። እሱ
ምን በፊት ያደረገችው ነገር በፊት እኮ አይደለም ያለችው ማምሻ። አሁንም እኮ ስራ ይሰራል ቪዲዮ እንደዛ ነው ያሉት። አሁን እንደውም አንዳኛዋ ቤት ነው አንዱን ቀዳዳ ሲያወራ የሰማሁት አሁንም ብር እየተከፈለ የሚታይበት ነው አሉ እና አሁንም ተከፋይ ልትሆን ትችላለች። By the way አሁንም she's proud of it እኮ አስራ ምናምን ተቀምጦ አይቻለሁ። ይውረድልኝ አላለችም፣ complain አላረገችም። እንግዲህ I think አሁን ዲያስፖራ መሆናለች፣ አልተባበሯትም ምናምን ብዬ አላስብም። ምክንያቱም አውቀዋለሁ ነው ያለችው which is ተከፍሎ የሚታይበት ነው። ስለዚህ አሁንም የገንዘቡ ተካፋይ ልትሆን የምትችልበት chance ሰፊ ነው በነገራችን ላይ። ስለዚህ እሷ ምንድን ነው ምኗንም እንትን ትላለች፣ ኢንተርኔቷንም ትሞላለች፣ ምኗንም ትሰራለች። Movement ኣችሁ ምን ነበረ ያኔ?
ትምህርቷንም ሩዟንም ትቀቅላለች፣ ትምህርቷንም ትማራለች።
አዎ፣ እህታችንም ምንድን ነው ያለችው? ቪዲዮ የሚታያል አሁንም አላስወርደውም ሂጃቤንም አላወርደውም ነው ያለችው። ሁለቱን ጎን ለጎን ማስኬድ የሚባል ነገር አለ። አሁን ቪዲዮ እንዳጋጣሚ በደንብ አፈመሳት ማለት ነው። እና እንደዚህ አይነት ነገር ላይ የተሰማሩ ሰዎች ከፍለው ያሉ፣ እሷም ገንዘቧን ታገኛለች፣ live ዋንም ትቀጠቀጣለች ማለት ነው። ለማንኛውም ይሄም አንደኛው እንትን ነው። ሁለተኛ ግን አሁንም ቢሆን ያልተሰመረበት እነ ኡስታዝ ማስረጃ አይደብቁም፣ ያወጣሉ። በነገራችን ላይ የዛሬ ስንት ወር ነበር ይሄን የተናገረው? አሁን ያሳየሽውን ቪዲዮ ከእነ ሳላ ጋር የነበረው?
መቼ ነው? አንድ ጊዜ እነሱ ጋር ገብተን ነው። አዎ እንጃ።
እስካሁን ድረስ በ folder በ folder አስቀምጧል። አይገርምሽም? እና ሁሌም check ያደርገዋል። ጠፋ አልጠፋም ብሎ ያየዋል። በጣም በጣም ነው እኮ ምንድን ነው ያለው? እስኪ ንግግሩን ብትከፍቺው ደስ ይል ነበር። በዛ ልክ የሆነውን እንዴት ኡስታዝ ለምን እንዳስቀመጠው አልገባኝም። በእርግጥ አሁን ያወጣዋል ያወጣዋል። ሁሌ ለምን ይብከነከናል እሱ እንደዚህ አይነት ነገር እያየ፣ በዛ ላይ ደግሞ መውጣት አለበትም ተብሎ እየተነገረ ስለሆነ I think ማታ ያወጣዋል። ማታ surprise አለን እያሉ ስለሆነ ኡስታዝ ማስረጃውን የሚወጣበት ቀን ይመስለኛል። አሁን በኋላ በተለይ ማማዬ ይቀድምልናል። በ comment እየሄዳችሁ የማማዬ ማስረጃ ይቅደምልን። ማስረጃው እንደሚወጣ እናውቃለን። ያው ሁሉም የተናገራቸው ንግግሮች ማስረጃውን ያመጣል። ግን የማማዬ ይቅደምልን ነው መሆን ያለበት። አይ አያመጣም አንልም፣ ያመጣል ያመጣል። ግን የማማዬ ይቅደምልን እሱ ነው መነገር ያለበት እና ኡስታዝ ወደኋላ አይሸሹም ብዬ ተስፋ አደርጋለሁ። መቅደም ያለበት ግን የማማዬ ነው። እሱን እናያለን። I think የጽሁፍ ብቻ ነው ወይስ ቪዲዮም ፎቶም አለ?
የሚላላኩት አስነዋሪ ነገር sexual የሆኑ ነገሮች ምናምን ብሎ ነው እንግዲህ የተናገረው ማለት ነው።
Okay፣ ስለዚህ የሚላላኩት ከተባለ ላኪውም አለና guest ኡ ላይ የነበሩ ሰዎች ናቸው። ትዝ ካለች ምናልባት ካሜራውን ክፈችው አንዴ። ቪዲዮ ላይ እነማማ ናቸው የተቀመጡት? እስኪ እናያቸው። ይታወቃሉ። አራት ልጆች አይደሉ? ወንዶች፣ ሌሎቹ ሴቶች ናቸው። በነገራችን ላይ guest ኡ ላይ የነበሩት አንድ ካሜራ ላይ ከፈተ አለ። አንደኛው የድሮ ሰውዬ ማሩ የሚባለው ሰውዬ አለ። ከዛ ራሱ ነው በነገራችን
ኧረ እሱ በእናትህ በጣም ጨዋ ልጅ ነው የምር። እኔ በፊት ነው የማውቀው።
በቃ ስለዚህ ወደ ሶስት ወረደ ማለት ነው። እሱ ካሜራ ከፋቹ አንዱ ጓደኛው ቀረ።
ክትባቱን በስርዓት ነው የሚቀበለው።
እሺ አሁን በደንብ ማን ማን ነው ወንድ የሚታይሽ እዚህ ጋር? እስኪ ይኸውልሽ ዛህራም ሴት ነች፣ ሀያትም ሴት ነች፣ አሲያም ሴት ነች፣ ፈቲም ሴት ነች። እንግዲህ ያዥ ከላይ ያለችውም ሴት ነች አይደል? ወንድ ማማ ቀረ። አሁን ማሩም ደግ ሰው ነው ምናምን ይዋስቡ። አሁን እያወራ ያለው ሰውዬ አንድ፣ ሁለተኛ ሰፊ ላይ ሆኖ እያከበበ ያለው ሁለት፣ ሶስተኛ አሁን surprise ማታ አለን የሚለው ሰውዬ ማለት ነው። ስለዚህ ወይ እሱ ራሱን የተግማማው እሱን ራሱን ካወጣን ደግሞ ሁለቱ ናቸው ማለት ነው። ካሜራ ከፋቹና ከስር ያለው አሁን surprise አለ። ስለዚህ የማማይንም ከዛ ደግሞ ወይ ካሜራ እየከፈተ ያለውን ወይም ደግሞ ከስር ያለው ልጅ ተአምር እንጠብቃለን ማለት ነው። ሲላላክ የነበረውን በጣም አሳፋሪ ነገር የተባለውን ነገር ሲልክ የነበረውንም ኡስታዝ እናያለን ማለት ነው አይደለም? በጣም ይሄ ተአምር እኮ ነው። By the way እውነትን ስለሚደግፍ ብዬ አስባለሁ። ኡስታዝ አሁን ከእውነት ጎን ስለሚቆም የማማይን text ብቻ የላከችውን ነገር ምናምን ብቻ ሳይሆን የተቀባዩንም ያኛውንም ላኪው ያኛውንም
በትምህርት ሲከብደው ስም ማጥፋት ያዘ። አያችሁ፣ እንዲህ ብለን አሁን እንደው ከእነዚህ ጅሎች ጋር እንጋጫ። በትምህርት ሲከብደው የእኛን ስም ማጥፋት ያዘ። አሁን ልክ እንትናቸው ሲወጣባቸው ክርስቲያኖች ማስተማር ሲከብዳቸው እንዲያደረጉ ይህ ኡስታዝ ማስተማር ሲከብደው ነዋ ማማይ እንዲያደረገች ያለው። ስለዚህ ማርኬዋለሁ ማለት ነው። ይህን ኡስታዝ በቃ ስለ እኔ እንዲያወራ ተማርኬያለሁ።
ተማርክ ያለው። አይ አይ፣ ለማንኛውም በነገራችን ላይ በማማይ ላይ ባያወጣም አንድ ነገር መስክሮልናል። እዛው guest ላይ ያሉ ሰዎች እሱን ጨምሮ ማማይ አንድ ሴት ነች። ከአንድም ሁለት ሶስት በላይ ሴቶች ይኖራሉ። Guest ላይ የተሰቀሉት ኡስታዝ ነኝ ባዮች ግን እንደሚልከሰከሱ ነው የሰማ ነው አይደለም። At least የሚያውቀው ነገር አለ። የእነ ማማይን በሐሰት ለመክሰስ መጣ እንጂ ሌሎችም አብረው እንደነበሩ በግልጽ እየተናገሩ ብዙዎች የሚያውቃቸው ማለት ልጆቹም አልደበራቸው። እነዚህ guest ላይ ከነበሩት ሰዎች መካከል ተላለከው ነው ያለው አይደለም። እና ምንም አላሉትም አይደለም፣ ጸጥ ነው ያሉት። ስለዚህ በስራው ላይ እንኮራበታለን። ሴቷን ሁሌ ምንድን ነው እስልምና አለ አይደለ? ወንድም ሴትም አብሮ እንትን ቢል ሴቷ ነች አይደለ? ሁሌ ተጠቂ የምትሆነው፣ ቅጣት የሚመጣባት ሴቷ ነች። ወንዱ እንደፈለገ ስለሆነ የሚዝናናው ማለት ነው። ልክ እንደዛው እንላላካለን፣ እኛ ግን አይመለከተንም፣ እኛ እናፍርበትም እንኮራበታለን ነው የሚሉት። እና I think ያሳየዋል ብዬ አስባለሁ። ኡስታዙም አሁን የግድያውንም ያወጣል መውጣት ስላለበት በነገራችን ላይ ሙስሊሞቹ ማወቅ አለባቸው። ክርስቲያኖቹ ብቻ ሳይሆን ሙስሊሞቹ ማወቅ አለባቸው። እውነት ምን ያደርጋል? አርነት ያወጣል ይባላል አይደለ? ስለዚህ ያውጣው። ያን ያክልም ደግሞ አይደለም ብዬ አስባለሁ። Text ምናምን ነው ይውጣ፣ ምን ችግር አለው? ቪዲዮ ምናምን ከሆነም እንግዲህ ሁለት ሆናችሁ ከሆነ ያው ኡስታዙም ይወጣል እየተባለ እኮ። ለማንኛውም የቀነ ገደብ አስቀምጠሻል ማማይ? እስከ መቼ ይሁን የሚል እኔ ዛሬ ማታ ወይ ነገ ብያለሁ።
ዛሬ ማታ የማህበረ ቅዱሳንን እንፍታህና ለዛሬ ለነገ የማማይን ነው ማውጣት ያለበት።
አዎ፣ የማማዬ ቅደም። ስለዚህ ዛሬ ይውጣልን፣ ቢበዛ ነገ ምናልባት አላውቅም፣ ግን ባለበት አሁን ያለበት ሀገር የማማዬ ቅደምልን። አንተም ወደኋላ እንደማትል ብዙም አይከብድህም። ሲጀመር folder አስቀምጠዋለሁ ነው ያለዋል። እንደዚህ folder ሰርቶ ምናምን። ስለዚህ የተቀመጠ ነገር ነው፣ አዲስ አይሰበስብም። ስለዚህ ያወጣዋል ብዬ ተስፋ አደርጋለሁ። እንግዲህ ዱዓ እናደርግ አይደል? ይወጣል ብለን
እዴ ዛሬ ጁምዓ ነው። በጁምዓው ቀን ነው ዱዓ የምናደርገው።
አባቱ ሰይ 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 ሰይ። ለማንኛውም ሻሃዳ ያዦቹ በሙሉ በሰልፍ ትሰለፉና ታካሚ አንድ ታካሚ ሁለት እየተባለ ቪዲዮ ቢወጣ ሁልሽም እና አሁን አሁን ሻሃዳ የሚይዝ አለ ሰው ሲባል ማለት ነው ማነች ባለተራ ማነች ባለሙሙ ማለት ተጀምሯል ማለት ነው።
ማነው ባለ ተራ ማነው ባለ የሚለው መዝሙር። ለማንኛውም
እና አዎ፣ እና እኔ ያው እሺ እንጠብቃለን። ለማንኛውም የዛሬም ሲሉ ስለሰማው አንቺ ደግሞ መቼ ነው ሙሙሽን የላችሁ ብላችሁ ጠይቁልኝ፣ ወይ ደግሞ ጠይቁት። በተቃራኒ ወንዱም ካለ ያው የወንዱም የሴቱም አይደል እየተያዘ ያለው፣ ስለዚህ ወንዱም ሊሆን ስለሚችል።
አይ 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 አይ፣ እንቶ ፎንቶ ወሬ ብቻ ወሬ ብቻ። ያ ኡስታዝ ማስረጃ ከመጣ by the way ቲክቶኬን ራሱ ነው የምሰጥህ። ይህን ቲክቶኬን እንካስራበት በቃ ልጥፋ ተገላገልክ ብዬ ነው የምሰጥህ።
ኧረ በስመ አብ። ኧረ በስመ አብ። ምን ችግር አለው? አንቺ እኮ normal ነው። አሁን ይሄ ለምሳሌ ልከሽ ቢሆን ተጻጽፈሽ ቢሆን አማለሻቸው ምናምን ቢሆን እኮ normal ነው። በነገራችን ላይ በእንደ እስልምና ለምን እንደውም ከተራው ምዕመንነት ከፍ አድርጎ ነብይ ያደርግሻል። ታውቂያለሽ? አንቺ ነብይነትን አልፈልግም ካላልሽ በስተቀር በእንደዚህ sexual በሆኑ ነገሮች ሰዎችን ማማለል ወደ እምነት መጥራት
አታጽናናኝ፣ አታጽናናኝ፣ አይ አታጽናናኝ።
normal በጣም
እኔ አልፈልግም። እኔ መረጃውን ነው የምፈልገው።
የነብይነት ማድረግ እኮ ነው። ቢወጣ እኮ ነብይ እኮ ትሆኛለሽ ብዬ ነው። ለዚህ እኮ ነው የምጥረው። By the way ከተራ ምዕመንነት ነብይ ያደርግሻል ብዬ እኮ አስቤ ነው። ለዚህ ክብር እንዲያበቃሽ ነው። በነገራችን
ኢንሻአላህ።
የነብዩ ሰሃባዎች ኧረ እባክህ አታጓጓን፣ ኧረ እዚሁም አልቻልንም፣ እዚሁ ቆመን ዘራችን ሊፈስ ነው እስከ ማለት ደርሰዋል እኮ እንዴ። አልቻሉም። በቃ ሲነግራቸው ማለት ነው አይናቸው እንደዚህ ጡታቸው እንደዚህ እያለ እንትን ሲላቸው ማለት ነው ምራቃቸውን ሲያዝረከርካቸው በሰዓቱ የነበሩትን በጣም ወልፋም የነበሩ ሰሃቦች ነበሩ። ስለዚህ አሁንም ቢያደርግሽ እንደዛም እንደው ተደርጎ አሁን የሚወጣው ላይ ከነብይነት ማዕረግ ያወጣሻል። የመጀመሪያዋ የሴት ነብይ ትሆኛለሽ ማለት ነው እንደ እስልምና። እና ለዚህ ክብር ያብቃሽ እናቴ። ከነቢያት አንዷ ማማዬ በእስልምና።
በአንተ በፊት ነቢያትንም አላክ ነው የሚባልልኛል። እሺ በእውቀት ማስረጃ ያለው አካል አለ። እሺ። ተስፋ አስቆርጠን እኮ በ comment እንድትጽናና። አረ mute አታርጉት በእናታችሁ፣ በ comment ስሜቱን ይግለጥ። ተስፋ ቆርጠው እኮ በቃ ራሳቸው ሙስሊሞቹ ድጋሚ ሻሃዳ እየያዙ ራሳቸውን እያታለሉ እኮ ነው ምስኪኖች። እሺ።
ሚሚሻ እንዴት ነሽ?
ከፈን ኪስ የለውም። እሺ።
ደህና ነሽ?
እንዴት ነህ? ዛሬም ልትሳደብ ነው?
አይ መኃልየ መኃልይን አንብበሽ ታውቂያለሽ? ግን
እ?
መኃልየ መኃልይ ዘሰሎሞን አንብበሽ ታውቂያለሽ?
ምን ነው አንብበው እንደለመድከው እንደ ቁርአን ተረድተው ተወሰወስክ። እኔ እናንተ እንደሆነ በድምፅም ፊትና ይዛችኋል አይደለም? እንደዚህ አይነት እንትን ሱራ 56 ቁጥር 32 ላይ ጡታቸው አይናማ ጉች ጉችማ፣ ሱራ 44 ቁጥር 51 ጀምሮ ያለውን የቁርአን verse ጡታቸው ጉች ጉችማ አይናማዎች ነጫጮች ሴቶችን እናመነዳቸዋለን የሚለውን ስትቀራ እንዴት ነው? አትወድቅም? ግን ስትቀራው?
ያ እና በመስክ እንደር ለአንተ ብዬ ያስቀመጥኩትን እሰጥሃለሁ የሚለውን አንብበሻል?
አትወድቅም ወይ? ማለት አንተ ታውቃለህ፣ በጀነት ውስጥ ጉች ጉችማ ሴቶችን ነው የምጠብቀው። እነዛ ጉች ጉችማ ሴቶች እነዛን ጉች ጉችማ ሴቶች እያሰብክ
እዛማ እንትን ነዋ። የሰማይ ቤትማ እናንተም እኮ እጥፍ ይሰጣችኋል ተብላችሁ የለ እንዴ?
ሶላስ ማስረጃ
100 እጥፍ። 100 እጥፍ አይደል በእናንተ?
ክፈት እስኪ።
እ?
ክፈት እስኪ ማስረጃው።
አይ አንብበሽ ታውቂያለሽ ግን?
ክፈተው ቶሎ በል።
100 እጥፍ።
ቶሎ በል ማስረጃ።
ሰፊ ላይ ነው by the way ሶስት ሰው ስለሆነ ነው ሰፊ ላይ ያልመሰለኝ። ሰፊ ካሜራ ክፈትላት።
በነገራችን ላይ እኮ መጽሐፋቸውን ስለማታውቁት እኮ ነው።
በጣም።
አይ ነገር የለንም እንዴ? የምን ነገራችን ነው የሚለው ሰውዬ፣ ነገር የለንም።
ቡና ቤት በቅዳሴ አይደል የምታስከፍቱት?
ክፈተው ማስረጃ። ማስረጃ ክፈት ወንድሜ ማስረጃ።
እስኪ እንዲያው አንቺ ያው እንዲያው ባለጌ
እስቲ እንዲያው አይደለም አንተ ማስረጃ ክፈት እየተባልክ ክፈት በቃ።
እስኪ የሙስሊም አንድ ቡና ቤት በዓለም ላይ ጥቀሽ እስኪ። ችርቻሮ ቤት።
በገነት አለ።
እዚሁ ለኡስታዝ ማስረጃ ልሰጠው ነው እንዴ?
አይደለም።
የሙስሊም ቡና ቤት እስኪ አንድ እንደው አንድ በዓለም ማለት ነው።
ጀነት ማስረጃውን ክፈት። አሁን አንተ አዚደኩም አዚደኩም እያለ የሚያስተው ጠጁን አላህ ነው። Which is ቡና ቤት አይደል?
ስሚ፣
ወደ ከአባ።
ለማንኛውም አዎ፣ ጠጅ ቤት ጠጅ እያስተናገዱ ኮማሪት ነው የምትባለው ጠጅ የሚያስተናግዱት ሴቶች ይሄ ማንቆርቆሪያ ይዛ የምትቀርበው ማለት ነው።
ስለ ሱፍ ማቁም እኮ ነው ሰዎች።
አይ የጀነቱን ቡና ቤት እኮ ነው።
ክርስቲያኖች
ጠጅ እሺ። ለማንኛውም ማስረጃ ያለው ሰው ብቻ ይምጣ። Even አሁን ክርስትናው ላይ ለምትናገሩት ማስረጃ ሰፊ ላይ ትደረጋላችሁ፣ ከፈት ይደረጋል። 328 ሰው ይታየኛል እና ከ328 የማማይ ቤት ሙስሊሞች ይወዱታል። በነገራችን ላይ ቤቷንና ይማራሉ ሁሌ። At least እንደ 200 ሙስሊም አይኖርም። አረፏድ የአንድ ቁጥር የጻፈልሽ ነው። ሳቢ ማምሻ ማስረጃ ሊሰጠን ነው። አንድ 200 ስለምትኖሩ ላኩና ኡስታዞቻችሁ ቀድመው ከላኩላችሁም የማማይን ጉድ እኛም እዚህ ጉድ እንድንል ሰፊ ላይ እናደርጋችኋለን። ገባ ገባ በሉ። አንድ ቁጥር የሚጽፍ ልጅ አለ። እሺ አላስገባ። እሺ አረፏድ ለካ moderator አለኝ። ስልጣንን የሰጠኝ የቤቱ ባለቤት አመሰግናለሁ። ናግባ ወንድማችን anyhow ለኡስታዞቹ አድርሱላቸው። ዛሬ I think መርሃ ግብር ስላላቸው ኡስታዙ መረጃውን ይዞ ይመጣል ተብሎ ይታሰባል እና እኔም እየጠበቅኩ ነው። በእርግጥ ማማዬ ፈቅደሻል ግን አይደለም? ፍቃድሽን ሰጥተሻል። By the consent አንዳንዶች ፍቃዳቸውን የሰጡት ኦንላይን በገንዘብ በሚገዛበት ላይ ስለቆጠርን የእነሱን አወጥተናል። እኛ የእናንተን እናውጣ ብለው ሲመጡ ፍቃድሽን ሰጥተሻል አንቺ አይደል? አዎ ሰጥተሻል ብዬ አስባለሁ። አረብ ፉአድ አካም
Yep.
እንዴት አለ?
ሰላም ነው።
ኧረ ሰላም ነው አይባልም። ተው ክርስቲያንን ሰላም አትበሉ ተብሏል። ቀድማችሁ ነብዩ ነው ያሉት። ማስረጃ ያላችሁ
Live ላይ አይደሉም እንዴ? ገብተህ ለምን አትጠይቅም? ጥያቄ ካለ።
አያስገቡም። ያው block አድርገዋታል። ይገርምሃል። ማስረጃውን ሰፊ ላይ አድርገህና ታወጣልናለህ።
አይደለም፣ ለምን ገብታችሁ አትጠይቁም? አሁን እኮ እነሱ ላይ
አይ ጥያቄና መልስ አይደለም አረቢ፣ ጥያቄና መልስ ሳይሆን ማስረጃ አላችሁ እናንተ። ስለዚህ ማስረጃ አይጠየቅም። ማስረጃ already እናወጣለን የተባለውና ይውጣ የሚወጣ ነው። ይሄ ነው ተብሎ screenshot፣ ይሄ ነው ተብሎ ቪዲዮ፣ ይሄ ነው ተብሎ ፎቶ ነው የሚወጣው። እና ኡስታዞቻችሁን ሄደህ ምን ታደርጋለህ መሰለህ? ያስገቡሃል አይደል? አንተ ያስገቡሃል። አረ አዎ። ስለዚህ አንድ 10 ደቂቃ 20 ደቂቃ እሰጥሃለሁ። ሄደህ ጠይቀህ ትነግረናለህ ማለት ነው። ምን ይመስልሃል? ማማዬ እናስገባለን ወይ ጳላዲዮስ እናስገባለን የሚሉ ከሆነ ንገረኝ። የማማዬን ጉድ ሊያሳዩን ማስረጃውን የሚያሳዩን ከሆነ ሄደህ ጠይቀህ ትነግረናለህ። ትስማማለህ? ቤት ከከፈቱ ማለት ነው። አረ እንጠብቅህ። የምሬን ነው። አንድ 20 ደቂቃ።
ኧረ ችግር የለውም።
በቃ thank you። እሺ እንጠብቅሃለን። ያው 20 ደቂቃ አሁን ከስንት ነው? ደቂቃ ያዙልኝ። 10 ሰዓት ከ22 ይላል which is በዓለም አቀፋዊ አቆጣጠር 2 ሰዓት ከ22 ማለት ነው። እሺ ውረድና ቶሎ ና፣ እንጠብቃለን ወንድሜ። አንድ 20 ደቂቃ እንሰጥሃለን፣ ችግር የለም አለን። ማማዬ ጉድሽ ሊወጣ ነው። ተበላሽ። ኡስታዞቹ ቤት ሄደው ይዘው ሊመጡ ነው። Anyhow ቤታቸው የሚያስገባችሁ ከሆነ guest ላይ የሚያስገባችሁ ከሆነ ማስረጃ በደንብ አዳምጡ። ከፈን ማስረጃ ካለ ሰፊው ላይ ያደርጋለሁ። ማስረጃን ብቻ የምትከፍት ከሆነ አለበለዚያ ወደ ከአባ ልካለሁ ማለት ነው። ቅዳፍ፣ ውሸታም፣ ባለጌ እስልምና ላይ ያላችሁ ሙስሊሞች እንደሆናችሁ አሳይተን እንወርዳለን። እንደዛ ከሆነ ማለት ነው። ማስረጃ አለ። ከዚህ ሰፊው ላይ ልክ ስትገባ ሰፊው ላይ ያደርጋዳ አማኞቹም እንደዛው ወራዶች መሆናችሁን አሳይተህ ትወርዳለህ ማለት ነው። እናመሰግናለን። ለዛ ምሳሌ ደግሞ መሆን ከታች ጻፍልን። ማስረጃው ካለ ሰፊው ላይ ያደረገና ታሳየናለህ አይደለ? ከወራዶቹ መካከል ነን የምትል ከሆነ ማስረጃውን ጻፍና ንገረኝ እንዳስገባህ። አንዳንድ ማን የሰጣቸው ግን እኔ ኡስታዝስ ማን እንዳረጋቸው አላውቅም። ቲክቶክ ላይ ሁሉም ልክ የእኛ ዲያቆናት ሁሉንም ብለው እንደሰየሟቸው እኛም የመንደሩ እሪ በሙሉ ተሰባስበው ይሄ ሁሉ የሚሰሩት? Anyhow ግን የመንደሩ እሪም ቢሆን ተቋማዊ ድጋፍ አላቸው። ስለዚህ ውሸቱ ተቋማዊ ነው። ጻፍልኝ ከታች ማስረጃ አለኝ ያልክ የነበረው ሰውዬ እንድትገባ ማለት ነው። ማማያችን ጸሎት ምናምን ላይ ነች። ይገርማችኋል። ደዋ እያደረገች ነው። ፍቃድ ሰጥታለች። ማማዬ ስትላላክ የነበረ የተባለውን ቪዲዮ ልታሳዩን ማለት ነው። ኧረ በስመ አብ እሙሙ አምላኪዎች
መጥቻለሁ።
እሺ አላህ ራሱ ሙሙ እንዳለው አታውቅም ወንድሜ? ታይ እንጂ ረፊ ምናምን የሚባባለው ሙሙ ለእኛ ካለ ግን ታሳየናል። ሙሙ አምላኪዎች መሆናችን ማስረጃ አንድ ቁጥር ጻፍልኝ። ወራዳ የወራዶች እምነት ላለመሆኑ ማስረጃ የምታሳየን ከሆነ እስልምና ያው ላልከው ነገር ማስረጃ የምታወጣ ማለት ነው። እኔ ደግሞ አላህ ላይ ሙሙ አሳይሃለሁ እኔ ያመጣለሁ እያለ ነው ማማዬ። እንደዚህ አይነት በጣም አጸያፊ ንግግሮችን ወይም ደግሞ ድርጊቶችን በውስጥ ከኡስታዞች ጋር ስታወሪ የነበረበትን ሊያጋልጥ ገባ ወንድማችን አብዱል ከሪም እንዴት አለ? እንዴት አለ ሲባል አቤት ነው የሚባለው። እንዴት ነው የሚባለው? አብዱል ከሪም አብዱል ከሪም ከጀርባ አትበል እንዴ! በግ ነው እንዴ? በግ ነው ሲባል በሚለው የሚመልሰው ሰዎች አይደላችሁ እንዴ? Mic ከፍታችሁ አውሩ እንጂ አውሩ ሲባል አይባልም። ከጀርባ ሆኖ
ርዕሱ እንትን ርዕሱ ምንድን ነው የምትሉ ማህበረ ቅዱሳን ሰዎችን ገድሏል፣ ከክርስትና ወደ እስልምና የሚሄዱትን ልጆች ገድሏል፣ ጣት ቆርጧል ብለው ሙስሊም ወገኖቻችን ማህበረ ቅዱሳን ተቋም እንደሆነ ይታወቃል። በዚህ ላይ ስለቀጠፉ ማስረጃ ብለን እየጠየቅን ነው። ማስረጃ ማህበረ ቅዱሳን እንደዚህ ለማድረጉ ክርስቲያኖች ከእስልምና የሚወጡትን ልጆች እንደገደሉ የማህበረ ቅዱሳን ተቋም ስለሆነ ተጠቅሶ የተወራው ማስረጃውን ያሳዩን ማለት ነው። እሱ ብቻ አይደለም፣ ስማችንን እየጠቀሰ እነዚህ ሴቶች ከሙስሊም ወንዶች ጋር የሚጻጻፉት private የሆነ sexual የሆኑ ነገሮችን ነው ብሎ ስማችን ጠቅሷል።
ጥያቄ ምልክት አድርጊበት
ማስረጃ እስቲ ይስጣችሁ።
ማህበረ የምትለዋን ማበያትና ነጥብ አድርግሽ ማስረጃ አምጡ ወይ ደግሞ ምናምን አድርግሽ ጥያቄ ምልክት አድርጊ። ማሳጠር ይቻላል ማ ላይ ማለት ነው። We need evidence የሚል movement ፈልጉልኝ አድርጉልኝ guys። ማስረጃ እንፈልጋለን ማለት ነው። በእንግሊዝኛ ለማማይ ሳስረዳት ማለት ነው።
ማስረጃውን ያምጣልን። እኛ ማስረጃውን እንፈልጋለን።
ያመጣል ያመጣል። ዛሬ ነው ያመጣል የተባለው። ሰዓቱ ምናልባት እንጠይቃለን። ሙስሊሞች ትኖራላችሁ። I think እንደውም 100 ሰው ጨምሯል። አሁን አንድ 300፣ ቅድም 200 ሙስሊም ነበር። አሁን 300 ሙስሊም ይኖራል ብዬ ተስፋ አደርጋለሁ። ኡስታዞቻችሁ ቤት ከፍተዋል። ሄዳችሁ አሁን ቅድም እንደላኩት ልጅ ማለት ነው ማስረጃ ይዞ ሊመጣ ሄዷል። በነገራችን ላይ ማማዬ 20 ደቂቃ ጠብቁኝ ብሏል። አንድ ልጅ ኡስታዞቹን ጠይቆ ሊያመጣ ነው። ልክ እንደዛ እየሄዳችሁ ኡስታዞቻችሁን የማማዬን ማስረጃ አሳዩን፣ ይችን ማዋረድ ነው የምንፈልገው ብላችሁ ጻፉለት። እንደዚህ አይነት ስራ በእስልምና ላይ የምትናገር ሴትዮ እሷ ራሱ ከዛ ያላለፈች ኡስታዞቻችንን ለመጣል የምትሉ ሰዎች ሄዳችሁ ጠይቁ፣ ይዛችሁኑ። ቤታችን ክፍት ነው አይደለ? ሰፊው ላይ ይደረጋሉ ማለት ነው። ኧረ የቤት ስራ አትቀበሉ፣ ማስረጃ አውጡ እያለን ነው ወገን። User 744 ኧረ ስም እንኳን ይኖረን፣ ኧረ እባካችሁ ወይኔ በላቸው። Anyhow ማስረጃው እስከሚመጣ ድረስ እንጠብቃለን። እስከዛ ድረስ ግን ርዕስ ይዘን መሄድ እንችላለን። By the way እንኳን በማማዬ ላይ አይደለም እስልምና መዋሸት
እኮ ይከፍታል። አሁን
I hope, I think ስንት ሰዓት ነው ዛሬ?
እዚህ ጋር ያላችሁ 400 okay፣ ቀን እንትን ብሏል ነው የምትከፍቱ ልጆች አንድ ቁጥር ትጽፉልኛላችሁ፣ ትከፍታላችሁ ማለት ነው። እዚህ ጋር ያላችሁ 407 ልጆች ነገ እኔ ቤት 2 ሰዓት ጀምሮ፣ ቅዳሜ ማታ ማለት ነው፣ 2 ሰዓት ጀምሮ ደቂቀ አትናቴዎስ እና ማን ነው አንደኛው አናሲሞስ፣ ዲያቆን አናሲሞስ እና የመስቀሉ ስር የሚባል ወንድማችን ሶስቱ እንትን መርሃ ግብር አላቸው። እኔ ቤት እንዳትቀሩ ትምሮ በቅዱስ ኤራኒዎስ ማለት ነው።
መታችሁ ተማሩ። ማታ 2 ሰዓት ነገ ቅዳሜ ማታ ከምሽቱ 2 ሰዓት ላይ እና ናኑሻ ቤት ክፈች።
ያ ነገር I think ስላሴ ነው አይደለ? በቅዱስ ኢሬኔስ I think የሊዮን ነው፣ I think እሱ ነው። በሱ እናያለን። ያው የውይይት ጥሪ ተደርጎላቸው አልተቀበሉም ነበር። እነሱ ባይቀበሉም ደግሞ እኛ እናስተምርበታለን ብሎ ነው ደቂቀ እስጢፋኖስ የሚገባው ይገባል። በእርግጥ የውይይት ጥሪም ተቀብለዋል። ቪኪ የሁለቱንም ተቀብሏል። በነገራችን ላይ አድርሱላቸው ለሁለቱም ኡስታዝ ነን ባዮች ማለት ነው። ሁለቱንም ብትፈልጉ ሁለታችሁም አንድ ላይ አለበዛ ላይ የብቻም ብሏቸዋል። ቪኪ በቂ ነው። ቪኪ ራሱን እንጃ ለምን ፍቃድ እንትን እንደሆነ እንጂ ሌሎቹን መላክ እንችል ነበር የተሻለ። ከዛ አነስ የሚሉ ደግሞ ነበሩ። በቪኪ ደረጃም ራሱ አይገባቸውም። አቁን ለመናገር ያው ፍላጎቱ ፊት ለፊት አወጥቶ እኔ ልሁን ስላለ ነው እሱ ራሱ እንጂ በእርግጥ ለእሱ አትጋቡም። ግን አቅሙ አለን የምትሉ ሰዎች debate ኡን ተቀበሉ፣ ሁለታችሁም ማለት ነው። ብትፈልጉ ለየግል ብትፈልጉ ተደርባችሁ ሁለት ሆናችሁ debate ኡን ይቀበሉ አይደል?
ያ ዴቫ ቤትን ክፈት please፣ ቤትን ክፈት።
የእኛ ሰፈር ህፃናት ደግሞ አሁን
እሺ ምንድን ነው ማለ ህጻናት ነው እንዴ ያለው? አስተማሪ ነህ እንዴ? ዴቭ ቤት አንተ ጋር እንዲመጡ።
Yeah, I think.